እጅግ በጣም አዝኛለሁ። እዚህ ጋር የምትመለከቱ የምትሰሙ ሁላችሁም እኔ የዚህ ጋብቻ አንዱ ሚዜ ነኝና ያለውን ታሪኩን ከሀ እስከ ፐ ማውራት ስለምችል ጊዜ እፈልጋለሁ። ስለዚህ የተለየ ጊዜ እንድሰጡኝ ስለምፈልግ ቅድሚያ የሚቀድሙ ካሉ።
ምንም ችግር የለውም። I think ቀጥል። ምንም ችግር የለውም። እንደዛ አይሻልም ጎበዝ? እነ ቴዶ እነ እናት ያህል ምን ትላላችሁ? ይቀጥል አይደል? የአይን ምስክርም ስለሆነ ምንም ሳትሳቀቅ በተቻለ መጠን ዋና ዋና ነጥቦችን አንሳቸው።
ይቀጥል ይቀጥል፣ ችግር የለውም መምህርዬ። ግን ምናልባት አንዴ ሰው ሳይወጣ ሰው ሳይወጣ እንዲያሰምሩበት የምፈልገው ነገር ቅድም ቴዶ voice ኡን ሲያሰማ ናቲያል አግብቼ ወደ ዱባይ ልወስድክ ብላኛለች ያለው፣ እኔ ዱባይ ሄጄ አላቅም። ያለሁት ኳታር ነው። Thank you።
የሚገርም ነው እኮ እናንተ እሱ ራሱ። እሺ ሚኪ፣ በጣም ነው የማመሰግነው ስለመጣ እጅግ በጣም እውነት። እና ቀጥል እስኪ ጥር ለማድረግ ሞክር። ያው ከኔ ጋር almost ለአንድ ሰዓት የሚጠጋ ነገሮችን ስላወራን ስለተነጋገር እንደ ቃልህ ነው ደግሞ ያገኘሁህ እና አልቻልክም፣ በቃ ወጣህ እንግዲህ እና እንኳን ደህና መጣ ብለናል። እስቲ ቀጥል።
መልካም፣ አመሰግናለሁ። እንግዲህ አማን እዚህ የደረሰው በሚዲያ እንደዚህ ገኖ አጀንዳ ሊሆን የቻለው አንድም በእኔ ነው። ምናልባት ከ2 ወር በፊት ባደረግናቸው ፖድካስት ላይ ቆሞም ሲያመሰግን ነበር። እዛ ላይ ይሄንን ወንድም ለመጀመሪያ ጊዜ የተዋወቅኩት አንድ መጋቢ አዲስ የሚባሉ የቅኔ መምህር መጽሐፍ ጽፈው ማስታወቂያ production እንድትሰራልን በሚል ነበር። ያን ማስታወቂያ የሰሩት ደግሞ ጋዜጠኛ ሰለሞን ኃይለ ኢየሱስ እከ ነበሩና በዛ መንገድ ከተዋወቅን በኋላ በዛን ሰዓት እሱ ምንም አይነት ሚዲያ አይጠቀምም። ይሄንን ከሰራው እና ከተዋወቅን በኋላ ከአንድ ወር ከ2 ወር በኋላ ደወለልኝ። የደወለልኝ ምንድን ነው፣ አንድ ቺፕስ የተቀበረበት ልጅ ቅድስት ማርያም አግኝቻለሁና ሚዲያ ላይ ወጥቼ ማሳየት ፈልጋለሁ የሚል ጥያቄ ያቀረበልኝ። በወቅቱ እኔን ከመጠየቁ በፊት ያያ ጋር ደውሎ ያያ እንደማያቀርበው ሲያውቅ ነው ወደ እኔ የደወለው። እንግዲህ መጋቢ አዲስ ነኝ ኢንጂነር ነኝ ሲል ትልቅ ሰው ነው፣ ቁም ነገር ያለው ሰው ነው ብዬ አቀረብኩት። ልጁን ይዞ መጣ። ልጁ ያሳዝናል፣ በጣም የተጎሰቋቆለ ነው። እውነትም በዛ ህይወት ላይ አልፎ ይሁን እንዴት እንደሆነ ባላውቅም በጣም ተጎሰቋቁሏል። ያለውን ነገር ተናገረ፣ የደረሰበትን ችግር ተናገረ፣ እሱም ተናገረ። ለመጀመሪያ ጊዜ ካሜራ ውስጥ የገባው እኔ ጋ ነው ማለት ነው። እኔ ጋር ከገባ በኋላ እና viral ከወጣ በኋላ እነ መድሎት፣ እነ የኔታ፣ እነ የኔ ቲቪ ምናምን የሚባሉት ዩቱብ ላይ ያሉ በሙሉ interview ሲያደርጉት ነበር ደጋግሞ። በዛው ሄደ፣ ታወቀ። ወደ ቲክቶክ መጥቶ ቲክቶክ ቪዲዮ ሲሰራ በአንድ የ follower 100,000 ይገባል። ወዲያው ደግሞ ban ይደረግበታል። በተደጋጋሚ ban ሲደረግበት ነው ወደ እምነት ወይንም ደግሞ ጸበል ወደ ማስታወቅ የገባውና በዚህ ሂደት ውስጥ ተዋውቀን እያለን ከዕለታት በአንድ ቀን live ስራ ነበረ። የባህር ዳሩ የአቡነ ሐራ ድንግል የገቢ ማሰባሰቢያ የመጀመሪያው ጊዜ ይመስለኛል። እዛ ላይ ተገናኘን። እንደተገናኘን እቺን ቤዛ የምትባለዋን ጓደኛዬ ነች ብሎ አስተዋወቀኝ። ሲያስተዋውቀኝ መልካም ነው ጥሩ ነው ብዬ ተዋወቅኩና ዝም አልኩ ማለት ነው። ከስንት ጊዜ በኋላም እንገናኛለን፣ በሆነ አጋጣሚ እንገናኛለን። ስልክ ሚዲያ ልከፍት ነው ይላል፣ በዛ መንገድ ይደውላል፣ ምን ይላል፣ እንገናኛለን። ከዕለታት አንድ ቀን ደግሞ ላገባ ነው አለኝ። ልታገባ ነው? ጥሩ ነው፣ በርታ፣ ቆንጆ ነው፣ አግባ። ይሄን ካለኝ ከትንሽ ጊዜ በኋላ ደግሞ እንደዚህ ላገባ እንደሆነ ነግሬያለሁ። የሚያስፈልጉ ነገሮች ምንድን ናቸው? ምንም የማውቀው ነገር የለም፣ እንደው ብትመክረኝ ወይንም ደግሞ አቅጣጫ ብታሳየኝ አለኝ። ለሞንቶርቦ ለአገልጋዮች ለምን ለምን የሚለውን ያን ጠቋቆምኩት፣ መስመር አስያዝኩለት የካሜራ ምናምን።
ልክ ሰርጉ 15 ቀን ምናምን ሲቀረው ደግሞ እንዳጋጣሚ እኔ ከስራ ወጥቼ 4 ኪሎ ስላሴ ሲሄድ ዲያቆን ሱራፌል የሚባል ቲክቶክ ላይ ታውቁታላችሁ። ከሱ ጋር ሆነው 4 ኪሎ አገኘኋቸው። እንደ ድንገት አግኝቼው በእግዚአብሔር ስም እዣለሁ። እንግዲህ አሁን እንደምታዩት ነው። ካንተ ውጪ ቁም ነገረኛ ሰው የለም። ካንተ ውጪ ወንድም የለም። ካንተ ውጪ ሚዜ ሊሆነኝ የሚችል ጓደኛ፣ የቅርብ ሰው የለኝም። እባክህ ሚዜ ሆነኝ አለኝ። እንግዲህ እኔ ሚዜ የማውቀው የቅርብ ወዳጅነት፣ የቅርብ ወንድምነት፣ በቅርብ አብሮ መኖር፣ በቅርብ ህይወትን አብሮ ማሳለፍ ይፈልጋል ሚዜ ለመምረጥ። ያንን ደግሞ ከሱ ጋር እንደዚህ አይነት ነገር የለንም። ሁለተኛ ደረጃ ደግሞ በዚህ ጊዜ ሚዜ ለመሆን economical ዝግጅት ያስፈልጋል። የመኪና ኪራይ አለ፣ ልብስ ማሰፋት፣ መስራት፣ ብዙ ነገር አለ። ከዚህ አንጻር እኔ ልሆን አልችልም አልኩት። በፍጹም ምንም አይነት ወጪ የለም፣ ልብሱንም መኪናውን እኔ የምችለው፣ እኔ አንተን ፈልገህ ከጎኔ እንድትቆም ብቻ ነው አለ። አማን ግድ የለህም፣ እኔ ደካማ ነኝ፣ ልጅ ነኝ። አንተ ደግሞ የቤተክርስቲያን ልጅ፣ የቤተክርስቲያን መምህር ነህ። እንግዲህ ስሙን ስለነገረኝ ማለት ነው። መምህር ነህ፣ ትልቅ ሰው ነህ፣ ከትልቅ ሰው ጋር ዋል፣ ሚዜነቱንም ከትላልቆች ሰዎች ጋር አድርግ አልኩት። በፍጹም ቤተክርስቲያንን እያወካት ካንተ ውጪ ነው። እየደበረኝ ልብስ ወዲያው ተለካልኝ አለኝ። ልብስ ተለክቼ ሄድኩ ማለት ነው። 15 ቀን ሲቀረው ምናምን ማለት ነው። እኔ የራሴን ስሰራ ስራዬን ስሰራ ቆይቼ ሰርጉ 3 ቀን ሲቀረው ሚዜዎች እንድትገኙ እዚህ ቦታ በዚህ ሰዓት እንድትገኙ ተባለ። ወደ ሜክሲኮ አካባቢ ነው። ያ ቤት ደግሞ የልጅቷ ቤተሰብ ቤት ነው። እቺ ያገባት ማለት ነው። ልትይዙልኝ የሚገባው እስከዛች ቀን ድረስ፣ ሰርጉ 3 ቀን እስከሚቀረው ድረስ እኔ ቤዛን እንደሚያገባ ነው የማውቀው። ያስተዋወቀኝም ቤዛን ስለሆነ ቤዛን እንደሚያገባ ነው ውስጥ የሚያውቀው። እንደ አጋጣሚ 3 ቀን ሲቀረው ሚዜዎች ተሰብስበን ቦታው ላይ ስንሄድ እቺ ልጅ ቁጭ ብላለች። ቁጭ ያለችው ደግሞ ሳሎን ላይ የምግብ መብለያ ጠረጴዛ ላይ አይደለ፣ ዙሪያውን የሆነ እዛ ላይ አንዱ ጠረጴዛ ላይ ቁጭ ብላለች። የሆነ ፀጉሯን ጨብረር ብሎ ቁጭ ብላለች። ከዛ አትናገርም፣ ምን አትልም፣ አታወራም። ብቻ ስናወራ ፈገግ ነው የምትለው። ወይኔ እቺ ልጅ ምነው ያማት ይሆን እንዴ፣ አትናገር ይሆን፣ የመናገር እንትን የላት ይሆን ምናምን እያልኩ በውስጤ አስባለሁ። እንዲህ እያልን አንዳችን አንዳችን እየተጠባበቀን አንደኛው ሚዜ ችላ ወደኋላ ሲቀር እሱን ስንጠብቅ ምን ስንል ቆየንና በስተኋላ ላይ ሙሽራዋ አትመጣም ወይ አልኩና ጥያቄ ጠየቅኩ። ቶሎ ብለው አፌን ያዙት ማለት ነው። ሙሽራዋ እኮ እቺ ነች፣ አስበልታኝ ነበር ተባልኩ ማለት ነው። ማለት ሙሽራዋ እቺ እኮ ነች። እኔ የት ልግባ? ተዘጋጅቼ በቃ ይሁን ችግር። እንግዲህ ይሄንን ሚዜነት ስቀበል አንደኛ የደረደረልኝን እንትኖች ልጥቀስላችሁ። አቡነ አብርሃም ይኖራሉ። ከአቡነ አብርሃም ጋር 30 ጳጳሳት ይኖራሉ ሰርጉ ላይ። የጠቅላይ ቤተ ክህነት እነከሌ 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 ይገኛሉ። ከሚዜዎቹ አንደኛው መጋቢ ብሉይ አይምሮ ዘውዴ ነው ተባልኩኝ። መጋቢ ብሉይ አይምሮ ዘውዴ ደግሞ ማለት ከዛሬ 7 ዓመት በፊት በአገልግሎት አብረን የምንገናኝ ወዳጄ ናቸው፣ ወንድሜ ናቸው። እነኝህን የሚያካክሉ ትላልቅ ሰዎች ካሉ ይሁን በቃ ችግር የለውም ብዬ ተቀበልኩ ማለት ነው። ልክ ሰርጉ 3 ቀን ሲቀረው ይሄንን ዱብዳ ሰማው። ምንም ማድረግ አልችልም። ቀጣይ የምናፍቅ የነበረው ምንድነው? ከቤዛ ጋር የነበረውን ህይወት ስለማቅ ሰርጉን በተክሊል ያደርገዋል ወይንስ በቁርባን ያደርገዋል የሚለው ጥያቄ ነበር። ቀኑ ደረሰ። ዋናው የአዳራሹ ሰርግ እሁድ ቀን ነው፣ ሐምሌ 7 2016 ነው። የቤተክርስቲያኑ ፕሮግራም ደግሞ ሐምሌ 6 ቦታው ቦሌ መድኃኒዓለም። እኔ ሌሊት አርፍጄባቸው ነው የሄድኩት። ሌሊት ሄድን። ስርዓቱ ተፈጸመ። ስርዓቱ ሲፈጸም ማ ብቻ ይመጣሉ? ከ30ው ጳጳስ አቡነ አብርሃም ብቻ ይመጣሉ ማለት ነው። አቡነ አብርሃም መጡ፣ ስርዓቱን ፈጸሙ። እንዳያችሁት ቪዲዮ እንደተንሸራሸረው ስርዓቱ ተፈጸመ። እኛም እንደ ሚዜ የሚዜነታችንን ከጎን ሆነን ያ ነገር ቅዳሜ ቀን ተፈጸመ ማለት ነው። ቅዳሜ ቀን ከተፈጸመ በኋላ ቀጥታ ያመራነው ወዴት ነው? ወደ እናትየዋ ቤት ወይንም ደግሞ ይሄ ለሚዜነት የተሰባሰብንበት ቤት ፕሮግራም ተዘጋጅቶ ስለነበረ እዛ ሄድን። እዛ ከሄድን በኋላ እዛው ስንጫወት አመሸን። አንዳንዴ ይጨፍራሉ፣ አንዳንዴ
ሰዓቱ ግን ተፈጸመ ስትለን ሚኪ ይቅርታና በተክሊል ነው በቁርባን?
በተክሊል እንዴ ምን ጥያቄ ያለው? ያያችሁት ቪዲዮ ስለሆነ በተክሊል።
እሺ ቀጥል።
እዛ ሄድን። እዛ ስንጫወት ቆየን። ግማሹ ይጨፍራል፣ ግማሹ ብቻ ይቅር የሰውን በዚህም ጉዳይ የሰውን ኃጢአት ውስጥ አልገባም፣ ሌላውንም ወንጀል እንዳይሆንብኝ። ግን አብዛኛው ከመዝሙር ይልቅ ዘፈን ጭፈራ ነበረና እኔ ባይተዋር ሆኜ ቁጭ ነው ያልኩት። አልጨፍር ነገር ባህሪም አይደለም ክርስትናዬም አይደለም። እህ ግን ሚዜ ነኝ። እዚህ ጋር ዝማሬ አለ፣ እዚህ ጋር ጭፈራ አለ። ግራ ተጋባሁኝ። ምን አይነት ነገር ውስጥ ነው የገባሁት አልኩኝ። ያ ቀን አለፈ። በማግስቱ ደግሞ የአዳራሹ ፕሮግራም ነበር። እዛ አዳራሽ ፕሮግራም ላይ የመኪና ኪራይ የከፈለችው የልጅቷ እናት ነች። የእኛን የሁለት ቀን ሙሉ ልብስ ያሰፋችው የልጅቷ እናት ነች። እዛ አዳራሽ ላይ ለአገልግሎት እንዲመጡ የጋበዘችው አገልጋዮችን የጋበዘችው የልጅቷ እናት ነች። የልጅቷ እናት ደግሞ አሜሪካ ላይ አገልጋዮችን የምትቀበል የአገልጋዮች ወዳጅ የሆነች እነ ቴዲን የጋበዘች ሌሎቹንም አገልጋዮች የጋበዘች እቺ እናት ነች። እኔ አዘንኩ። በቃ ይህን ነገር ሳይ የአዳራሹንም ፕሮግራም ሁሉን ነገር ወጪ እናትየዋ እንዳወጣች ስሰማ አዘንኩ። ምን አለ እንዲህ የደከመች እናት ለቁም ነገረኛ ልጇን በቁም ነገር አግብቶ ለሚኖር ሰው ቢሆን እንደው እውነት እንደው አልደብቃችሁም ለእኔ ቢሆን ብዬ ሁሉ ተመኝ። እንደዚህ በቃ ልጆቿን እንደዚህ የምትደግፍ እናት እንደው እኔስ ቢሰጠኝ ብዬ ተመኝ። ግን ደግሞ አማን ነበር ሰውየው፣ ለአማን ነበር የተደከመው። የአዳራሹ ፕሮግራም ገባን፣ ሰዓታችንን ጠብቀን ፕሮግራሙ ተካሄደ። እንዳያችሁት ቪዲዮዎች እንደተቀረጸው እንደወጡት እኔም ቪዲዮ ቀርጬ እንኳን ደስ አላችሁ ብዬ ቲክቶክ ላይ ለቀኩኝ። ይሄ ነገር ልክ እንደተካሄደ እኔን ስለሚፈራ እኔን ቪዲዮ አጥፋ አላለኝም። ሌሎች የፖሰቱትን በሙሉ አስጠፋቸው። እኔን አጥፋ አላለኝም። እኔ የለቀኩት ቪዲዮ ላይ እንዳለ የሚሰጥ comment በሙሉ ልጅቷ ላይ ነበር የሚያመዝነው። ልጅቷ ሳትፈልግ ነው እንዲያገባችው፣ ልጅቷ ምን ሆና ነው የፈዘዘችው፣ ልጅቷ ምናምን የሚል comment ነው የሚበዛውና ልጅቷ ከምትሰደብ ብዬ comment ዘጋውና ቪዲዮው ቀጠለ ማለት ነው። ልክ ሰርጉ ተካሄደ። ሰርጉ ካለፈ ማታ ላይ ደግሞ እነሱ ቤት ሄድን። ወይንም ደግሞ እናትየዋ የተከራየችላቸው ቤት አለ ፈረንሳይ ላይና እዛ ሄድን። እዛ የነበረው ግን የመንፈሳዊ ጋብቻ ስርዓት ሳይሆን የአንድ ዓለማዊ ሰርግ ጋብቻ ነበር የሚመስለው። እኔ አዘንኩ፣ ልቤ በጣም አዘነ። ማንን ነው ቁም ነገረኛ አድርጌ ሊይዝ የምችለው? ከማን ጋር ነው ከቤተክርስቲያን ስርዓት አብረን ማስቀጠል የምንችለው? ከማን ጋር ነው በታማኝነት መኖር የምንችለው? ለእኔ ጥያቄ የሆነብኝ ባይተዋር ሆንኩኝ እዛ ቦታ ላይ። ስለዚህ ማድረግ ያለብኝ ምንድነው? ከሚነሱት ፎቶዎች ከሚቀረጹት ቪዲዮዎች አብዛኞቹን እኔ የለሁባቸውም። 50%ቱን እኔ ፎቶ ውስጥ የለውም። ስልክ የሚደውል እየመሰልኩኝ፣ ሽንት ቤት የሚሄድ እየመሰልኩኝ ካሜራ ሲነሱ እየወጣሁ ሄዳለሁ። በተለይ ደግሞ አዳራሹ ላይ የአዳራሹ ፕሮግራም ላይ መጨረሻ ላይ የፎቶ ፕሮግራም ስለነበረ የሚሆነው በዛን ሰዓት እኔ ጠፍቼ ሽንት ቤት ነው ያለሁት። ሲጨርሱ ነው የመጣሁት።
ወላ አዝነውብኝ ተናደውብኝ ንቀት ነው ወይ እንዴት ጥለህ ትጠፋለህ ተብያለሁ። ከዛ በኋላ ምንድን ያደረግኩት የሴቶች ሚዜዎች ነበሩና የሴት ሚዜ አንዷ የምቀርበኝ ነበረ። የነገር አላማረኝም። ልጅቷ ዝምድናዋ ቤተሰብነቷ ለእናንተ ነው። አማን ግን ሁኔታውን ሳየው የሚቀጥል አይነት አይደለም። አምናችሁበት ነው ወይ ብዬ አንዷን እህት ጠየኳት። ልጅቷ ታማሚ ስለሆነች አግብታ እንድትወልድ ይፈለጋል። እናትየዋ ልጇ አግብታ እንድትወልድላት ትዳር እንድትይዝላት ስለምትጓጓ በማግባቷ ሁላችንም እኛ ዘመዶች ደስተኛ ነን አሉኝ። ነው እናንተን ደስ ካላችሁማ ደስ ይበላችሁ። እኔ ግን ከእንደዚህ አይነት ህይወት ራሴን ማራቅ አለብኝ። በምንም አይነት ነገር ቢሆን ከዚህ በኋላ አማን ባለበት ቦታ እኔ አልገኝም ብዬ ራሴን ከዛ ሰው አራኩኝ። ካራኩኝ ከ3 ወር ከ4 ወር በኋላ ደወለ። ሲደውል ስልክ አላነሳም አልኩ። ምክንያቱም ከሱ ጋር ምንም አይነት ህብረት መፍጠር ስላልፈለኩ ስልክ አላነሳም ብዬ ዝም አልኩት። Text አደረገ። የለቀከው ቪዲዮ ላይ ነጠላ ስላለበስኩኝ መናፍቅ እየተባልን ስለሆነ እባክህ ሚኮ ቪዲዮውን private ወይንም አጥፋልኝ እባክህ አለኝ። በዚህ ሰዓት ምን አለ ሰውን ከምትፈራ እግዚአብሔርን ብትፈራ፣ በአደባባይ ላደረከው ሰርግ ላደረከው ጋብቻ አጥፉልኝ ማለት ምን ማለት ነው? እዛ ጋር የታደመ ህዝብ በሙሉ ቢቀርጽ ከዛ ሁሉ ሰው ልታስጠፋ ነው የሚል መልስ መለስኩለት። ይህ ከመሆኑ በፊት ግን አንድ የሱ ጓደኛ አለው ሳሚ የሚባል ይመስለኛል። አንድ ቀን መንገድ ላይ አግኝቼ አንድ ሰዓት ነው አቁሜ የመከርኩት። ያው እግዚአብሔር ምስክሬ ነው። አንድ ሰዓት አማን እየሄደበት ያለው ነገር ትክክል አይደለም። አማን ሞኝ አልለው፣ ብልጥ አልለው፣ የዋህ አልለው፣ ግራ የተጋባ ሰው ነው። አንድ ቀን ዋጋ ይከፍላል። አንተ የቅርብ ወንድሙ ከሆንክ ነገ ዋጋ እንዳይከፍል እባክህ manage አድርገው። እየሄደበት ያለው ነገር ትክክል አይደለም። ይሄንኑ ምክር ደግሞ በተመሳሳይ ሚዜ ልሆን ልብሱን ልንቀበል ስንል አቁሜ ሁሉ መክሬዋለሁ። እዛው ስላሴ አንደኛ ህንፃ ላይ አማን ገንዘብ እየበላህ ነው እየተባለ ነው፣ እንዲህ እያደረግክ እየተባለ ነው። ይሄን ካቆምክ ነው እኔ ሚዜ መሆን ፈልገው፣ አለበለዚያ እኔ እናንተ ህብረት ሊኖረን አይገባም ብዬው በፍጹም ውሸት ነው አለኝ። ይኸው እንደምታዩት እየማለ ቪዲዮውን አጥፋለ። ከስንት ጊዜ በኋላ እኔ እንዳልኳችሁ ርቅ ያለው ይፋቱ፣ ይዋለዱ፣ ያርግዙ፣ ያው እግዚአብሔር ምስክሬ ነው፣ አላቅም። ምክንያቱም መስማትም አልፈልግም። ለምን ከዘመዶቹ መካከል አንዷ በጋብቻው ደስተኛ ነን ብላ ስለመለሰችልኝ ደስተኛ ከሆኑ እኔ ምን አለ በኋላ ሰማለሁ ጋብቻውን ፈቶ ከመጀመሪያዋ ፍቅረኛው ከቤዛ ጋር ህይወቱን እንደቀጠለ ሰማሁ። ለካ ቪዲዮውን አጥፋልኝ ያለው ማግባቱ እንዳይታወቅ የቀረው እኔ ጋር ብቻ ስለነበረ ማግባቱ እንዳይሰማ ስለፈለገ ነበረ። እኔም ሰዎቹ መጥተው ሚዲያ ላይ እስካልተናገሩ ተበድለናል ብለው እስካልጠየቁ ድረስ ምን አገባኝ፣ ምን ይመለከተኛል፣ ይሄ የግል ኃጢአት ነው፣ ምን ይመለከተኛል ብዬ ዝም አልኩ ማለት ነው። በኋላ መጨረሻ ላይ ፖድካስት ስጀምር ይሄ ጥያቄ ይነሳበታል። እምነት ትሸጣለህ፣ እንዲህ ታደርጋለህ፣ እንዲህ ታደርጋለህ የሚል መጋቢ ሐዲስነቱን ከየት አመጣኸው ምናምን የሚል ጥያቄዎች ስለሚመጡ ለምን አላቀርበውም አልኩና ጋበዝኩት። ስጋብዘው መጋቢ ሐዲስነቱን ማን አስተማረህ፣ የት ተማርክ አልኩት። ተምሬ አይደለም፣ አቡነ እንጦንስ ናቸው በተለያየ ገጠር ላይ ተዟዙረህ ስላስተማርክ ለቤተክርስቲያን ስለደከምክ ለበለጠ አገልግሎት እንዲያመች ተብሎ መጋቢ ሐዲስ ተብለህ መሰየም አለብህ ብለው አቡነ እንጦንስ ናቸው ማዕረጉን የሰጡኝ ብሎ ወረቀት በስልክ ፎቶ የተነሳ አሳየኝ። ያንን አነበብኩት አለ ፖድካስቱ ላይ። በዛን ሰዓት መጋቢ ሐዲስነት ማዕረግ አይደለም፣ ስጦታ የሚሰጥ ነገር አይደለም።
ሰዎች 5 ዓመት፣ 6 ዓመት፣ 7 ዓመት ከውሻ ጋር ተናንቀው ተምረው የሚያመጡት በእውቀት የሚገኝ ነገር እንጂ እንደው ዝም ብሎ በ character መጋቤ ሰላም መጋቤ ሰናይ ምናምን ተብሎ የሚሰየም ስያሜ አይደለም። መጋቤ ብሉይና መጋቤ ሐዲስ በትምህርት የሚገኝ ነው። ትምህርቱ ሳይኖርህ እንዴት ነው አልኩት። አይ በቃ የበለጠ እንዳገለግል ነገር ግን እንድማረው። በዚህ መሰረት ባታና መስካየ ኅዙናን ትምህርቱን ጀምሬያለሁ፣ ነገር ግን አስቀድሞ ማዕረጉ ተሰጥቶኛል አለ። የ engineering ኡንም ጠየቅኩት። ከምን ዩኒቨርሲቲ ነው አሁን ረሳሁት። ከምን ዩኒቨርሲቲ ወጥቼ አዳማ ዩኒቨርሲቲ ገብቼ 3 ነጥብ ምናምን አምጥቼ ነው engineering ኡን አልሰራበትም፣ ነገር ግን ተምሬዋለሁ አለ። በዛ ጉዳይ ላይ ጊዜ ማባከን አልፈለግኩም። ወደ እምነቱና ወደ ጸበሉ ነው መግባት የፈለግኩት። ስለ እምነቱ ስጠይቀው በፍጹም አልሸጥኩም አለ። እንደምትሰሙት እየማለ። እንግዲያውስ እየማልክ አልሸጥኩም ካልከኝ የሸጥክላቸው ሰዎች ካሉ comment ላይ ይጻፉልን፣ ይህን ለህዝቡ እንተወው አልኩና አለፍኩት። በዚህ መሰረት interview ከጨረስኩ በኋላ መጨረሻ ላይ ግን ዛሬ የለቀኩት ቪዲዮ አለ፣ ገብታችሁ እዩት። እንደ ትንቢት የሆነ ቃል ነግሬዋለሁ። አማን፣ በየትኛውም ዘርፍ ላይ በየትኛውም ቦታ ላይ አንተ ገንዘብ አጭበርብረህ በልተህ የሰው ገንዘብ ካለብህ፣ ሰውን ካጭበረበርክ፣ ሰው ካለቀሰብህ፣ ቀጥታ ባልሆነ መንገድ ተጠቅመህ ከሆነ እመነኝ፣ ይሄ እንግዲህ ከ2 ወር በፊት ማለት ነው። እመነኝ፣ እግዚአብሔር ይፈርዳል። እግዚአብሔር አንድ ቀን ያጋልጣል። ትወጣለህ፣ ትዋረዳለህ። በዛን ሰዓት ደግሞ ዘማሪት ዮርዳኖስ ልጅ አስረግዘውኝ ምናምን ብላ ሚዲያው የተራገበበት ጊዜ ስለነበረ ተመልከተው፣ ይሄ ከ15 ዓመት በኋላ ተደብቆ ዛሬ ወጣ። ያንተም ነገ ይወጣል። ያንተ ብቻ አይደለም፣ እኔም እድፍ ችግር ካለብኝ ነገ ይወጣል። ነገር ግን እግዚአብሔርን የሚያሳዝን ነገር አትስራ በሚል ፖድካስቱን ቋጨው ማለት ነው። ይህን ከጨረስኩ በኋላ ስለ ትዳሩ ለምን አልጠየቅከውም የሚል ጥያቄ መጣልኝ። ስለ ትዳሩ ቤተሰቦቹ ተበደልን እስካላሉ ድረስ ስለ ትዳሩ ልጠይቅ አልችልም። ልጠይቅ የምችለው አማን እኔ ሚዜ ሆኜ ከጎኑ ሆኜ የዳርኩት ሰውዬ ነገ መልሶ በተክሊል ካገባ ያኔ የቤተክርስቲያን ስርዓት ስለሆነ እናገራለሁ። አንድ በሁለተኛ ደረጃ ደግሞ አማን በተክሊል አግብቶ ፈቶ መልሶ ክህነት እንዳለው act የሚያደርግ ከሆነ ያኔ እናገራለሁ። እነኚህ የቤተክርስቲያን ስርዓት ስለሆኑ ሚስትህን ለምን ፈታህ የሚለውን ማንኛውም ሰው ካልተግባባ በህይወት ካልተጣጣመ ሊፈታ ይችላል። ክህነቱን ማስቀጠል አለማስቀጠል ደግሞ ወስኖ ማለት ነው። ሚስቴን ፈትቼ ክህነቴን መተው አለብኝ ካለ ሚስቱን ፈቶ ክህነቱን ትቶ መኖር ይችላል ማንኛውም ካህን። ነገር ግን ሚስቱን ፈቶ ክህነቱንም ይዛለሁ ካለ ያኔ ነው የምንጣለው የሚል ውሳኔ ለሱም ነገርኩት፣ ለልጅቷን ቤተሰብ በተመሳሳይ ነግሬያቸዋለሁ። እኔ አሁን እዚህ live ላይ እንድመጣ የጋበዘኝ ቅድም ከወንድሜ ከክርስቶስ በስልክ አውርተናል። አልገባም። እኔ እንደዚህ አይነት የተብካካ ነገር ውስጥ ገብቼም አላቅም፣ መግባትም አልፈልግም። እንደ መረጃ ግን እንካ ይኸውልህ ያለው ነገር እውነቱ ይሄ ነው። እናንተ በምትፈልጉት በያዛችሁት መረጃ መሰረት እንደፈለጋችሁ አድርጉ። ያለውን እውነታ ግን ይሄ ነው ብዬው ነበር። አሁን ግን ቴዶ ያሰማኝ ነገር አይደለም እዚህ ሚዲያ ላይ ወጥቶ ለመናገር ቀርቶ እኔ በአካል ባገኘው ባሳስረውም ደስ ይለኛል። ምክንያቱም እኛንም ነው የከዳን። እኛን ወንድሞች ብሎ መርጦን ከጎኑ ካቆመን በኋላ አላገባውም ማለት እኛን ሜዳ ላይ ጥሎ መሄድ ነው። ሰው አግብቻለሁ ምን ይቀርበታል? አግብቼ ነበር አልቻልኩም፣ ፈታው፣ ክህነቴ ይቅርብኝ፣ ከዚህ በኋላ በክህነት ስሜ አጠሩኝም፣ በቃ እንደ ማንኛውም ሰው መኖር እችላለሁ ብሎ ራስን አሳምኖ ይቅርታ መጠየቅ ማን ገደለ? ክህነቱንም ፈልጎ መልከስከሱንም ፈልጎ ለምን አስፈለገ? ስለዚህ እየያዛችሁት ያለው በተለይ ቴዶ፣ በቴዶ ዙሪያ እኔ ሚዜ ልሆን ነው ስለው ቴዶ እረፍ ብሎኛል። እውነት ለመናገር ይሄ ልጅ እያጭበረበረ ነው ተው አለኝ። ትናንትና ቴዶ ሲያወራ ሰምቼዋለሁ። አይ ግድ የለም ችግር ሊኖርበት ይችላል። ቀን መስጠት እድል መስጠትና ለነገ ጊዜ መስጠት ጥሩ ነው።
እናልፈዋለን፣ ምናልባት ሊስተካከል ይችላል በሚል እኔም እዛ ነገር ውስጥ ገባው። ስለዚህ አንድ የሚያዋርደው እኛን ነው። አግብቼ ነበረ አልተሳካልኝም ብሎ ራሱን መግለጽ ሲገባው አላገባሁም ማለት እኛ እንደ መካድ ነው። ልጅቷን አይደለም የካደው፣ እኛን ወንድሞቹን ነው የካደው። ስለዚህ በዚህ ጉዳይ ላይ እስከ መጨረሻው ድረስ እኔም እጄን አስገብቻለሁ። Even እኔ በአካል ላገኘው እስከ ማሳሰር ድረስ ነው የሚሄደው። ምክንያቱም እኛንም ነው የከዳው። ደግሞ ደጋግሜ መክሬዋለሁ፣ እረፍ ብየዋለሁ፣ ተው ብየዋለሁ፣ ግድ የለህም፣ አጭበርብሮ የሚገኝ ገንዘብና የሚከማች ህይወት አይጠቅምህም፣ መጨረሻ አይደለም ህይወትህን ነፍስ ላይ ዋጋ ያስከፍላል ብየዋለሁ፣ ለሱም ለጓደኛው። ስለዚህ አልሰማ ካለ እኛንም ስለከዳ እኔም ከጎናችሁ ነኝ። ያለው መረጃ ይሄ ነው። ምናልባት ቅድም በስልክ ስላወራን step ኡን የሳትኩት ነገር ካለ፣ የምትጠይቀኝ ነገር ካለ ጠይቀኝ። እያንዳንዷን ነገር በጥያቄ መሰረት መልስላለሁ።
ግሩም ነው በጣም ሚኪ። እኔ እንዳውም የሚገርምህ ምን በጣም ነው የምናመሰግነው መጀመሪያ ደረጃ። እሺ፣ በጣም ነው የምናመሰግነው እጅግ በጣም እግዚአብሔር ያክብርልን። እና ምንድን ነበር ልል የነበረው፣ እንዴ ሚኪ ጽሁፍ አዘጋጅቷል እንዴ እያልኩ ነበር። እግዚአብሔርን የምታነብ ነው የሚመስለው። ባይዚ ለምንድን ነው እንደዚህ ያልኩት? በውስጥ ያወራነውን በሙሉ ነው ራሱን ቁጭ ያደረገው። ምንም ምንም ማለት አገላለጹ ራሱ ይገርሙኛል በጣም እና የተለየ ጸጋ ነው ያየው በራሱ። እና ከዚህ በኋላ እኔ ምን ልንል እንደምንችል ራሱ እውነት እኔ ግራ ገባኝ። ለማንኛውም ይኸውላችሁ እህት ወንድሞቻችን ዝም ብላችሁ ነው በውስጥ ሳትሞክሩ በዚህ ወጥቶ በዚህ ገብቶ ቀንታችሁበት ነው ምናምን። ብዙ ተደክሟል፣ ብዙ ተለፍቷል፣ ብዙ ተብሏል። እውነት ለመናገር ያው አሁን እንግዲህ ሚኪ መንክር ሚዲያ፣ ሚኪ መንክር ሚዲያ እዛ ያለ ነው። በቅርብም አቅርቦታል። ታናሹ መጋቢ አዲስ እኮ እኔ ነኝ እያለ ሲቀልድ የነበረ ሰው ነው እና ከዲቁናው ጀምሮ even I think እዛ ጋም ጥያቄ ያለኝ ምናምን ብለህ ነበር አይደል ሚኪ? Yes or no ብቻ ይቺ ዲቁናው ጋር ራሱ ብለኸኛል ወይስ ከሌላ ሰው ነው የሰማሁት?
ምን አልከኝ? Comment እያነበብኩ ነበር።
ይሄ ዲቁና ራሱ አዎ ዲቁና ላይ ራሱ ማለት ነው እንዳለው ነው ወይስ እንደሌለው ነው የምታውቀው አንተ?
ድቁና መኖር ብቻ አይደለም። ይሄን ያህል ዓመት በዚህ ቦታ በዚህ ደብር ተወልጄ በዚህን ዓመት ከከሌ በዚህን ዓመት ድቁና ተቀብዬ በዚህን ደብር አገልግዬ በድቁና እንደዚህ አድርጌ እንዲህ ብዬ story ው እንዳለ አለ እዛው ፖድካስቱ ላይ።
Okay ጥሩ እሺ። እና እንደዛ ነው። እኔ አሁን ምን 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 ልል እችላለሁ? ለማንኛውም እስኪ የምትናገሩት ነገር ካለ እድል እንስጥ። አሁን ሚኪ እንግዲህ ሁሉን ነገር ነው ቁጭ ያደረገልን። በውስጥ ያወራነውን ነገር እያንዳንዱ ነገር ነው ልቅም አድርጎ ያስቀመጠው። ምንም ያስቀረው ነገር የለም እና እጅግ በጣም ነው የምናመሰግነው። መጋቢ ምናልባት mic አንስተዋል። ከዛ ወደ ጸጋሽ እንመጣለን።
መጋቢ ጥያቄ አላቸው።
ነው እንዴ? እሺ ይቀጥሉ መጋቢ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ። ያው በደንብ ለመስማት ስለፈለኩ ስለነበረ ነው ቅድም ዝም ያልሁኝ። ሚኪ ያው እግዚአብሔር ያክብርልን ስለሰጠህን መረጃ። ቤዛን ፍቅረኛ ብሎ ነው ያስተዋወቀህ መጀመሪያ?
በሚገባ።
አንተ ታዲያ አንተ ፍቅረኛዬ ብሎ ቤዛን ፍቅረኛዬ ብሎ አስተዋውቆ ሌላ ሴት በተክሊል እንደሚያገባ ስታውቅ ሚዜነቱን ለምን መተውና መቃወም አልፈለግክም? ለምን መተው አልቻልክም?
በጣም ጥሩ። ቅድም ከመምህር ጋር እያወራን ነበር በስልክ በዚህ ዙሪያ። ያው እርሶም እንደ ቤተ ክህነት አገልጋይነቶ የሚያውቁት የአደባባይ ሀቅ ስለሆነ ቤተክርስቲያን ውስጥ አብዛኛው እንደው በ percent ደረጃ ቢታሰብ 30% የሚሆነው ነው በክህነት አገልግሎት ውስጥ ያሉ ሰዎች ትክክለኛ ድንግልናቸውን ጠብቀው የሚያገቡ 30 40% ቢሆኑ ነው። አብዛኛው ክህነታቸውን ላለማጣት ብለው ሲወሰልቱ ኖረው መልሰው በተክሊል ነው የሚያገቡት። ስለዚህ ቤት ውስጥ የተለመደ ነገር ስለሆነ ምንም ማድረግ አልችልም። ይሄን እርሶም ያውቁታል።
Okay፣ ያስገደደ ጀነራል ሌሎች እያደረጉት ስለሆነ በሚል ነው እንጂ ያኔ ታውቃለህ አንተ ቤዛን ትቶ ይችን ልጅ ሲያገባ ባልሆነ መንገድ እያገባ እንደሆነ ትረዳለህ ያኔም።
አዎ በሚገባ ነገርኩት እኮ፣ ፎቶ ለመነሳት እየተደበቅኩኝ ነበረ። ፎቶ መነሳት ራሱ አልፈለግኩም። ምክንያቱም እየሄዱ ትክክለኛው ጋብቻው ትክክለኛ ስላልተዋጠልኝ ፎቶ ውስጥ ካሜራ ውስጥ ላለመግባት እንኳን እየታገልኩ ነበር።
Okay፣ አሁን ምንድነው እንትን አስተያየት ለመስጠት እንዲመቸኝ ነው። እንደዚህ አይነት ነገር ሲመጣ ሌሎቻችሁም አንተም አሁን ባለው አካሄድ የራስህን ጥፋት ጭምር እንደሆነ confess በማድረግ ነው start ማድረግ ያለብን። ትክክል አይደለንም፣ ይህ ሰዎችን እየረዳን ነው፣ እያገዝናቸው ነው፣ አጥፊዎችን እየተባበርን ነው በሚለው ትክክል አለመሆኑን ከማመን ቤዛን ትቶ ይችን ልጅ ሲያገባ ሚዜ መሆኔ ትክክል አልነበረም፣ መተው ነበረብኝ። ከቻልኩ ተቃውሜ ሌላም further መሄድ ነበረብኝ። ግን involve ማድረጌ እኔ የጥፋቱ አካል ነኝ የሚለውን start እንድታደርግ ከዛ እንድጀምር ነው የምፈልገው ማለት ነው። አንዱ ሁላችንም እንደዚህ አይነት ነገር ስናይ ለሰሚዎቹ እንዲያስተምር ትክክል አይደለም፣ እንደዚህ አይነት ነገሮችን ማበረታታት የለብንም፣ ከመልካም ነገሮች ጋር መተባበር አለብን። በተለይ ሕሊና የሚከስ fact ያለው ማስረጃ ያለን ከሆነ ልክ አሁን እንደ አንተ እንደገለጽክልን አይነት ነገር ከሆነ መቃወም፣ reject ማድረግ፣ ከዛ ውስጥ ተሳትፏችንን ባንችል እንኳን okay ተክሊሉ ይሂድ፣ ግን እኔ እዛ አካል አልሆንም። የዛ አካል መሆኔ መንፈሳዊም ታሪካዊም ክስተት ነገ ተነገ ወዲያም ደግሞ ሌላ ተጠያቂነት ያስከትልብኛል ብሎ ብችል እኔ withdraw እንድታደርግ ነው የምደግፈው ያንን ማለት ነው። ያኔ አሁን ባለው ተጨባጭ ሁኔታ ግን አልሆነም። ስለዚህ አንተ የምጠይቀው አሁን የ confessing spirit እንዲኖረን ትክክል አላደረኩም፣ ለወንድሜም አልጠቅመውም፣ ለቤተክርስቲያንም አልጠቅምም። አሁንም ያኔም ትክክል እንዳልሆነ በማውቀው ነገር ውስጥ ነው አስተያየት የምሰጠው። ግን እንዲያስተምር ሌሎቻችሁ ከዚህ ነገር እንድትቆጠቡ፣ ቤተክርስቲያንን የሚጎዳ ሰዎች ያልሆነ አካሄድ ሲሄዱ ስናይ ደግሞ መቃወም እንዳለብን እያወቅን ዝም ማለታችን ቤተክርስቲያን እንደሚጎዳ አውቀን መተው ማስተው አለብን። ብንችል ማስቀረት አለብን፣ ባንችል ደግሞ መሳተፍ የለብን የሚለውን ሁላችን አሁን ሰሚዎቹ እንድንይዘው ነው። አንዱ ይሄን የተረዳሁት። አሁን ሲያገባ በተክሊል ነው ያገባ፣ በቁርባን ነው ያገባ፣ ቤተክርስቲያን ውስጥ ነው ያገባ? አሁን ያለው ጋብቻ ሁለተኛ ጥያቄ ነው።
አዎ፣ በተክሊል ነው ተናግሯል። ቅድምም እኛም እናውቃለን። ቪዲዮዎችም አሉ። ምናልባት መጋቢ ብሉይ በደንብ እንትኑን አልሰሙም ይሆን?
መጋቢ story ውን በደንቡ የሰሙኝ
ትናንት ጀምሮ እሱ ራሱ ልጁ ሲናገር
አይደለ የመጀመሪያውን የመጀመሪያውን አሁን
አይ ይሄንን ሳይሆን መጋቢ
አንድ ብቻ ነው ያገባው።
ይሄንን አንዴ ቆይ፣
ሁለተኛውን ነው እሳቸው እኮ የጠየቁት።
ሁለተኛውን ነው።
ችግር የለውም። ቆይ እሺ፣
ኢብን
አይደለም።
መጀመሪያውንም ቢሆን ማጣራት የምፈልገው አለ፣ ግን በተክሊል ነው ስላለ በተክሊል መሆኑን ማረጋገጫ አክሊል መደፋቱ አይደለም። ሰርተፍኬቱ መኖር አለበት። ሰርተፍኬቱ ሲሰጥ እዛው ነበር ወይ? በስርዓተ ተክሊል ስለተጋቡ ተብሏል ወይ? ጸሎተ ተክሊል ተደርሰዋል ወይ? ይሄን ነገር ብጠይቅህ ስርዓቱን ቤተክርስቲያን የምታውቁ ከሆነ ሚኪ ያው እንደምታውቅ ስለምገምት እሱ ነገር ከተሟላ ችግር የለውም። በ with knowledge ነው እያወራን ያለ እየሰማ ነው፣ ስርዓተ ተክሊል ነው ብሎ ረግጦ ስለሄደ ነው። አሁን ሁለተኛውን የጠየቁ አሁን ሁለተኛ አግብቷል። እሱ ነው ጥያቄ ያስነሳ። ሁለተኛ ያገባው በቤተክርስቲያን ውስጥ ነው። አሁን ጥያቄውን በግልጽ እንደምትመልሱ ቤተክርስቲያን ውስጥ ነው ጋብቻ የተፈጸመው፣ በቁርባን ነው የተፈጸመው፣ በተክሊል ነው የተፈጸመው? በተክሊል እንደማይሆን እገምታለሁ። ምክንያቱም እሱም እዛ ድረስ ደፍሮ ከሆነ እንድንናገር ብዙ ነገር እንድናገር ያስገድዳል። ቤተክርስቲያንንም ብዙ ነገር ውስጥ ራሱ ያገባበትን ቤተክርስቲያንም maximum መቃወም ያለብን ቤተክርስቲያኑን ጭምር ነው። ግን ቤተክርስቲያን ውስጥ ነው ወይ መጀመሪያ ያገባ? አሁን ሁለተኛው ጋብቻ
ይኸውልዎት መጋቢ አልሰሙኝም ያልኩት ለዛ ነው። አንደኛ ቤተክርስቲያን ውስጥ ማግባቱን ቦሌ መድኃኔዓለም ማግባቱን ብፁዕ አቡነ አብርሃም ተክሊሉን እንደፈጸሙ
ሁለተኛውን
ቆይ ልመጣሎት ነው እንደፈጸሙ ተናግረዋል።
ቆይ አንዴ ሚኪ፣ መጋቢ አልገባቸውም መሰለኝ። ቤዛ ከምትባለው ጋር ፍቅረኛ ሆኖ እያለ ነው ይችኛዋን ሜላትን በተክሊል ያገባው።
እሱ ነው።
አንዴ ነው ያገባው። ማንን? ሜላትን። ነገር ግን ከቤዛ ጋር መጀመሪያም ከማግባቱ በፊትም ካገባም በኋላ በፍቅረኝነት አብረው ቀጥለዋል። ያገባው አንዴ ነው።
አሁን ሁለተኛ ጋብቻ አልተፈጸመም።
አዎ
ለዛ ነው ይኸውልዎት መጋቢ አልገባዎትም ያልኩት ወይንም የተናገርኩትን አልሰሙኝም ያልኩት ለዚህ ጋር ነው። ምን አልኩኝ ቅድም? አንተን የምወቅስ ወይንም ሚዲያ ላይ የማጋልጥህ አንደኛ ይቺን ልጅ አግብተህ ከፈታ በኋላ መልሰህ ደግመህ በተክሊል ካገባ እኔ እናንተ ያኔ ሚዲያ ላይ እንገናኛለን።
አንድ ሁለተኛ ደግሞ እቺን ልጅ በተክሊል አግብተህ መልሰህ ፈተህ እንደገና ክህነት እንዳለው ሰው act የምታደርግ ከሆነ ያኔ የምንጣላለን ብየዋለሁ፣ ብዮታለሁ ሰምተው ከሆነ። ስለዚህ የሰው ህጋዊ በሆነ መንገድ እቺ ልጅ ይዟት አይደለም ያለው፣ እንደ ፍቅረኛ act ነው እያደረጉ ያሉት እንጂ በህጋዊነት አልተጋቡም። የትኛው መስሪያ ቤት ሄደው በትዳር ደረጃ አብረው አይደለም የሚኖሩት፣ እንደ ፍቅረኛ ነው ወደዛ ወደዚህ አብረው እያሉ ያሉት። So ይሄ ሁለተኛው ከቤዛ ጋር ያለው ትዳር ሳይሆን እንደ ፍቅረኛ ነው።
ከቤዛ ጋር
ለዛ ነው አልሰሙኝም ያልኩት።
ገባኝ። አሁን በሰማሁትም ላይ ትክክል አይደለህም አንተ፣ በሰማሁትም ማለት ከቤተክርስቲያን ህግ አንጻር አሁን ራሱ ደግመህ በነገረኝ እሱን ቅድምም ሰምቼዋለሁ። ልናገር የምፈልገውም አንዱ እሱን ነው፣ ማጣራት ከቤዛ ጋር አግብተዋል ወይ የሚለው ነገር ስላልገባኝ ስለነበረ ነው። ከሁለተኛዋ ጋር ወይም ከሌላ ሴት ጋር ጋብቻው ፈርሷል ብላችሁ ነው አሁን እየተነጋገራችሁ ያላችሁት። ጋብቻው መፍረሱ ማረጋገጫ እስካልመጣ ድረስ
አዎ መጋቢ አንዴ አንዴ ሀሳብ ልስጥ እዚች ጋር መጋቢ አንዴ። እሺ መጋቢ፣ ምንድነው ቆንጆ ነው። በነገራችን ላይ በጣም ደስ የሚል ነገር ነው ያለው። ግን ያው ከሰሞኑ ያለውን ነገር በሙሉ ሚዲያውን በደንብ አይተውት ይሆን መጋቢ ብሎ ያው ብዙ ቲክቶክ ላይ አዎ እዚህ ጋር ነው እኔም ጣልቃ መግባት የፈለኩት የነበረው።
ስላላየው ነው እያጣራሁ ያለሁት።
ይኸውልዎት ይሄ ወንድማችን መጀመሪያ ፍቅረኛ ብሎ ለሚኪ ያስተዋወቃት ቤዛ የምትባለውን እህት ነው ያስተዋወቀውም። ከዛ ሲሄድ ግን በ3 ቀን ውስጥ ሌላ ሆና አገኘ። እዛ ጋር ቅድም እርስዎም comment ሰጥተዋል። ከዛ አዎ ማሬት ከምትባል እህት ጋር ከእሷ ጋር ጋብቻውን ስርዓተ ጋብቻውን በስርዓተ ተክሊል ለዛውም ፈጸመ።
ገብቶኛል።
Okay ሚኪ እዛ ጋር የሚቻለውን ያህል እንዳማራጭ የወሰደው ከካሜራ መራቅ፣ በጣም የተሸማቀቀ አንዴ በዚህ አንድ በዛ እያለ በጣም በብስጭት ውስጥም ሆኖ እንደዛ አለፈ ማለት ነው። እንግዲህ ለጊዜ የመጣለት እዛ ጋር ቅድም comment የሰጡትን እሱን መቀበል ያለበት ነው ብዬ አምናለሁኝ። Confess የማድረጉ ጉዳይ ያው ሰው አንዳንዴ ግን የሚቻለውን ነገር ያደርግና ወይ ሚኪ።
ይኸውልህ የተረሳው ነገር ምንድን ነው? ይህ ሰርግ በሶስተኛው ቀን ቤዛን ትቶ ያቺን እንደሚያገባ ሲያውቅ ቀጣይ step ኤ የሆነው የናፈኩት በተክሊል ያገባል በቁርባን ያገባል የሚለውን ቀኑ ሲደርስ ማወቅ ነው የናፈኩት።
ከዛ በተክሊል አደረገው።
አንተ ማሳወቅ አለብህ። አንተ ግዴታ አለብህ። ስርዓት ሚዜ ለምትሆንበት ጋብቻ ከሚዜ ሚዜ ነኝ ብለህ confess ስታደርግ በቁርባን ለሚደረግ፣ በተክሊል ለሚደረግ ወይም ደግሞ በመዘጋጃ ቤት ለሚደረግ አንተ መጠየቅ ግዴታ አለብህ። እሱን ሁሉ አሁን further ስትሄድ
አልጠየኩም። መጠየቅ አይደለም፣ የሚዜነት act ኡን ራሱ የለውበትም። በዕለቱ ቦታው ላይ ከመገኘትና ሚዜዎች እንዴት ይግቡ እንዴት እናድርግ የሚለውን ነገር ለመወያየት ጠሩን። እሱንም ሙሉ ሚዜዎች ሳይመጡ ቀሩና ተበታትነን ሄድን። አልተገኘንም።
ስለዚህ እንዲህ እናድርገው ሚኪ እንግዳ
ከማንም ጋር ውይይት አላደረግንም።
አንዴ ልጨርሰው እኔ መጋቢ አንዴ።
ያንን side ሚኪ እንድንወጣ ከዛ side።
ና መጋቢ mute ሆነ መሰለኝ። Mic ኡን ያንሱት መጋቢ።
ክርስቶፎሮስ ጥያቄ አለኝ። እሺ እኔ
አዎ እሺ፣ ቆይ ጸግሽ።
Mute አድርጎኝ ነው። ምንድን ነው እንትን እናድርግ።
በስተት መሰለኝ።
እኔ እንዳልደጋግም ያልገባኝን point እንድታውቁት አሁን ቤዛ የምትባለዋን ልጅ ፍቅረኛ እንደሆነችው ለሚኪ አስተዋውቆታል።
እሱን ልንገሮት አንዴ።
ነገር ግን ሚኪ ሚዜ በሆነበት ሰርግ ውስጥ ማህሌትን ያገባ፣ በዛ ውስጥ ያሉት conflict ኦች እንዳሉ ሆኖ already ተነጋግረናል። ያ አልፏል። አሁን ካለፈ ወደ ከጋብቻው ፈርሷል። አሁን ጋብቻው የምታውቁት ነገር አለ።
አንዴ እሱ ልናገር መጋቢ፣ ማንም ቆይ አንድ ሰው ጣልቃ እንዳይገባብኝ። አሁን አንዴ ይኸው ልናገር የነበረው ምንድን ነው፣ ከቤዛ ጋር የፍቅር ግንኙነት ምናምን ምናምን ብለው ጀመሩ።
እሺ።
ሚኪ እሱን ያውቃል፣ ድርጊታቸውንም ያውቃል። So ሚኪ በነ ቶሎ ቶሎ ቤት ነው በቃ ጥርፍድፍ ተደርጎ ቅድም እንደተናገረው ሚዜ አብሮት ብቻ እንዲቆም የተደረገው ማለት ነው። እና እሱም ዝም ብሎ እንትን እያለ እና የጠበቀው ከቤዛ ጋር እንደሚጋባ ነበር። ነገር ግን በተክሊል ደፍሮ ያደርገዋል ሆነ ይሄን ነገር ወይስ በምን የሚለው ያው ጭንቀቱ ነበረ። ከዛ ግን ሲሄድ ሁለት ነገር አጋጠመው። አንደኛ በተክሊል አልሆነም፣ ሁለተኛ ሙሽራዋ ተቀየረች። ከዛ በኋላ ከዚህችኛዋ ማህሌት ከምትባለው እህት ጋር ከተጋባ በኋላ ሚኪ ቅድም የራሱን እንትን ተጠቅሟል። እንግዲህ ካገባ በኋላ ደግሞ እንደገና ይችኛዋን ይፈታል ማለት ነው። እሱ አሁን ጸበል ነው ያለችው።
ፈቷታል። Formally
በተክሊል ብፁዕ አቡነ አብርሃም ቦሌ መድኃኒዓለም ነው ያጋቡት። ቪዲዮ አለን፣ በተጨባጭ የሆነ ቪዲዮ አለ። ስለዚህ አሁን
እሱ የእሱም ሚዜው እዚህ እየተናገረ ስለሆነ ችግር የለው። ፈቷታል ማህሌት
ስለዚህ አሁን ምንድነው መጋቢ፣ ይኸው ፈተዋትም አላለም። አሁን በደንብ ይችን ብቻ ያስጨርሱ። ቆይ አጭር ነው የማወራው። ፈተዋትም አላለም፣ ምንም አላለም።
ከሰሞኑ መጣና እኔ እኮ ሚስትም የለኝም ልጅም የለኝም አለ። በቃ ነገር እየጀመረው እዚህ ጋር ነው። እንዴት በስርዓተ ተክሊል አግብተህ ስታበቃ እንዴት ልጅም የለኝም ሚስትም የለኝም ብለህ ትናገራለህ? ልጅ ላይኖርህ ይችላል። እንዴት ሚስት የለኝም ትላለህ? በስርዓተ ተክሊል እኮ አግብተሃል የሚል ጥያቄ እዚህ ጋር አነሳን ማለት ነው። እሱንም የመጣው ይሄ ፎቶ አደባባይ ላይ ሲቀደድ አይተው ከሆነ በስርዓተ ቁርባን የተጋቡ አንድ ወንድምና አንዲት እህት እሱን አስታርቃለሁ ብሎ እንደለመደው ሊያጭበረብር ድንጋይ ተሸክሞ መጣ። እየተንቀለቀለ መጣ በራሱ። እና ምንድን ነው አላማህ አንተ? አንተ በራሱ ሚስት የለኝም እያልክ እየካድክ ነው በስርዓተ ተክሊል አግብተህ፣ እና ለምን ይህን ታደርጋለህ ብለን እኛ እዚህ ጋር ጥያቄ አነሳን እና ምላሽ ስጣል ነው። ይኸው አልመጣም እስካሁን። So እንትኑ ይሄ ነው በቃ ያለው ነገር። ከዛ በኋላ ያችን እህት ከተዋት በኋላ እሷ ገዳም ነው ያለችው፣ ለጸበል ታማለች እንደዛ። ቤዛ ከምትባለው ጋር ግን still ነው እየኖረ ነው ተመልሶ ማለት ነው። ከዛ ሚስት የለኝም ደግሞ እያለ ነው። እሱ ብቻ አይደለም፣ ቅድም ቴዶ ያስደመጠን voice አለ።
በአንድ ላይ እየኖሩ ነው። በአንድ ላይ እየኖሩ ነው።
አዎ።
በአንድ ላይ እየኖሩ ነው።
አዎ፣ ሁሉም ያውቃል። ሚኪም ሊናገር ይችላል። Maybe ይህንን የሚያውቅ ከሆነ፣ maybe ራቅ ስላለ አሁን ላይ ላያውቅ ይችላል እንጂ እሱም ሊያውቅ ይችላል። እሱ ብቻ ሳይሆን መጋቢ ቅድም ቴዶ ሲያዳምጥ voice ሰምተው ከነበረ ሌላ ልጅም እንደዛው እያዋራ ነው። ይሄው ድንግል ነኝ፣ እዚህ ጋር እኮ ነው ሚኪም ያልቻለው እንጂ እኮ እኔ በቃ ደበቅ ልበል ግድ የለም ብሎ ነበር። እኔ ድንግል ነኝ፣ ምንም የማውቀው ነገር የለም፣ አንቺን ነው የማገባሽ፣ አንቺ ድንግል ነሽ ወይ? እንዲህ ነው ሲያወራ የነበረው። Still ነው የሚያወራቸው እህቶች አሉ። እና የተወሰነ I think እንትን ያግኝቷል ብዬ አስባለሁ። አሁን መቀጠል ይችላል መጋቢ።
በቃ አሁን እኔ ምንድን ነው እንትኑን አንዳንዶች fact መሆን አለባቸው። Fact ኦችን እነሱ ተንተርሰን ከቤተክርስቲያን ስርዓት አንጻር ስንናገር ይሄ fact ከቤተክርስቲያን ስርዓት ውጪ ነው ማለት እንድንችል፣ ለምሳሌ ሚኪ ሲያወራ እኔ የተረዳሁት ቤዛን ፍቅረኛ ብሎ አስተዋወቀ፣ ነገር ግን ማህሌትን በመሀል አገባ። ይሄ ሲቀየር ራሱ ወስኗል። የተነጋገርነው ነገር ጨርሰን ወጥተናል። ከዚህ በኋላ ማህሌት ጋር የነበረው ግንኙነት በተክሊል ካገባት ሚስቱ ጋር ተፋቷል ወይ የሚለው በማስረጃ መረጋገጥ አለበት። ተፋቶ ከሆነ ከተፋታ በኋላ ሚስት የለኝም ልጅ የለኝም ቢል ምን እያለ ነው፣ ምን እያልከ ነው ነው የምንለው እንጂ ማለት አችልም አንለውም። ተፋቶ ከሆነ፣ ሌላ ሚስት ካላገባ ተፋቶ ከሆነ ሚስት የለኝም ልጅ የለኝም የሚለው ንግግር ለትርጉም የሚጋለጥ ንግግር ነው ማለት ነው። ሚስት የለኝም ማለት ፈትቻለሁ ማለት ነው። ልጅ የለኝም ማለት ካገባኋት ሚስቴ ከፈቷት ሚስቴ አልወለድኩም ማለት ነው ብሎ ቢተረጉመው ያጋልጥ ስለሚችል አላገባሁም ካለ ግን ምንም አያከራክርም። እኔ አላገባሁም ካለ ቅድም እንዳነሳችሁት እንደ ሁለተኛው ድንግል ነኝ እኔም አንቺም ድንግል ነሽ ወይ ላግባሽ እንደዚህ አይነት ነገር ካመጣ fact ነው። ይሄ ማስረጃ ሲመጣ አግብቶ እናውቃለን። በተክሊል አግብቶ ስላወቅ ነው። ፈቶ ከሆነ
ብሏል። በቃ ባጭሩ ደጋግሞ ብሏል።
በቃ እሱ ላይ እንትን እናድርግ።
አላገባሁም።
አሁን ፈቶ ከሆነ
ላሰማቸውን ላሰማሁት የተወሰነው አንዱን ክፍል
ቆይ ቆይ አንዴ ቴዶዬ፣ ቆይ አንዴ ይቅርታ፣ በጣም ይቅርታ፣ ግን መጋቢ በደንብ የገባቸው አልመሰለኝም እና ከስር መሰረቱ አንድ 2 ደቂቃ ብቻ እኔ ልናገርና ልንገራቸውና ከዛ በኋላ ይሄዱበታል እሳቸው። በጣም ይቅርታ ግን ስላቋረጥኳችሁ። የሁሉት መጋቢ እዚህ ፎቶ ላይ የሚመለከቱት ልጅ በመጀመሪያ ለራሱ ክህነት የሰጠ ነው።
ችግር የለም።
ማን ብሎ? መጋቤ ሐዲስ ኢንጂነር አማኑኤል ብሎ ለራሱ አንደኛ ነጥብ አድርገን እኛ የያዝነው ማለት ነው። ይሄ ማለት ነው እዚህ ጋር የሚያዩት።
ለራሱ አልሰጠም። ከሰማሁት እኔ አልሰጠም።
ቆይ አዳምጡኝ።
Interview ከሰጠው
ቆይ አንዴ አንዴ አዳምጡኝ። ለራሱ ሰጠ ያልኩበትን ምክንያት እነግሮታለሁኝ። እሳቸው አንዴ mute አድርጉና ያዳምጡኝ። እሳቸው የክብር ስም አድርገው ሰጡኝ።
ቆይ ይኸውልሽ አሁን ሚኪ የተናገረው ውሸት ነው።
ቆይ አንዴ መምህሬ፣
ሚኪ የተናገረው ውሸት ነው። በአንቺ ለእኔ አትመልሰኝ። ሚኪ የተናገረው ውሸት ነው እንዴ?
ኧረ አንዴ ልናገር፣ ይቅርታ መጋቢ፣ ውሸት ነው አላልኩኝም።
አሁን እንትን ሰጡኛል። ያልሆነ ነገር አትናገሪ።
አንዴ አዳምጡኝ።
አዎ ተደጋገመ ብለው ሊሆን ስለሚችል ምናልባት ናትያ አይ በቃ ምን እናድርግ መሰለሽ ናትያል፣ አንዴ ቆይ ያዝ እናድርገውና ምናልባት መጋቢ
ኧረ አንዴ አዳምጡኝ። እንዲረዱት እኮ ነው እንዲገባዎት ብዬ ነው።
ናት ያለ አሁን ይኸውልሽ እኔ እንትኑን አታረ ሌላ ነገር አታርጎት።
ሚኪ የተናገረው ነገር ሰምቼዋለሁ አይነት ነገር ስለሆነ
ምክንያቱም እመጣለሁ እኔ ሚኪ የተናገረው ውሸት ከሆነ ራሱ ለራሱ ክህነት ሰጥቷል።
መጋቢዬ የውሎት አባቴ፣ እኔ ሚኪ የተናገረው ውሸት ነው ማለቴ ሳይሆን ይሄ ጉዳይ ዛሬ ብቻ አይደለም የተቀመጥንበት። ምናልባት እርሶ አገልግሎት ምናምን በጣም busy ሊያደርጉት ስለሚችል አልሰሙት ከሆነ ብዬ ከመጀመሪያው ጀምሮ አጠር አድርጌ ነግሬዎት ከዛ የእርሶን አስተያየት እንድንሰማ ብዬ ነው እንጂ ሚኪ ያለው ልክ አይደለም አላልኩኝም። ግን አውርቼ ስላልጠበቁኝ ነው።
እሺ ልስማሽ።
አይ በቃ ይቀጥል፣ ችግር የለም የኔ አባት።
እሺ
አዎ ቀጥይ ናቱ፣ mute አድርገዋል። ቀጥይ፣ እጥር አድርገሽ እንትን በይላችሁ ማንሳት የፈለግሽው እንዳይደጋገም ከማለት አንጻር ነው እሳቸውም እንደዚህ ያሉት።
ቀጥይ።
Mic ሽን አንሺና ቀጥይ።
አሁን እንናበብ፣ ምንም ቀላል ነገር ነው ይሄ። ቀጥይ ቀጥይ ናቱ፣ mic ሽን አንሺ።
ችግር የለም ይቀጥሉ፣ እናንተ ቀጥሉ፣ ችግር የለም ዲያቆን።
No ናቱዬ፣ ምን አለ መሰለሽ፣ አይ መጋቢ መረዳት አለባቸውና።
እሺ። ችግር የለውም በቃ ወንዴ። አዎ ችግር የለውም። አይ አሁን ምን እናድርግ መሰላችሁ?
እኔ ይኸውላችሁ እንትኑን አሁን እኔ የምናገረው fact ሲመጣ ነው። አሁን እኔ fact አንድ የተቀበልኩት fact አለ እኮ።
እሺ ያልገባሁትን ይጠይቁን መጋቢ።
እኔ እሺ ያልገባኝን እየጠየቅኳችሁ መልሱልኝ፣ እየመለሳችሁልኝ ሁሉ እንደዛ ከሆነ እኔ አስተያየት መስጠት እንዲመቸኝ ማለት ነው።
ይጠይቁን። እሺ ይጠይቁን በቃ እንደዛ እናድርገው።
አሁን እኔ የገባኝ ነገር መጋቢ ሐዲስ የሚለውን ሹመት ሳይማር ተቀብሏል። የሰጡት ግን ጳጳስ ናቸው። በቃ ይሄ ራሱን በራሱ ሾመ አትበሉ። ምክንያቱም ጳጳሱ ፈቅደውለታል። ስህተት ነው። የጳጳሱም ተግባር ስህተት ነው። ማድረግ አልነበረባቸውም። በዛ ከሆነ አስተያየት
እሱ ጋር ግን ማስረጃ ሊኖር ይችላል። መጋቢ እንደ ይቅርታና ሊኖር ይችላል። አሁን እሱ ስላለ እንመነው ወይስ እንዴት ነው?
አለ ሚኪ አለ እኮ። እኔ እኮ ሚኪን ሰምቼዋለሁ እኮ፣ ደብዳቤ አይቻለሁ ሲል እኮ ሰማሁት።
አይ እንደዛ እሱ ያለህን አይደል ሚኪ እንደዛ ያልከው? እንጂ
ደብዳቤ አይቻለሁ ሲል ሰማሁት ሚኪ እንጂ።
በስልክ አይቷል። Edit የተደረገ ቢሆንስ እሳቸው አልተጠየቁም።
እኮ ያንን አሁን እኛ ማመን አለብን። እሱ ካደረገ የሚኪ interview ሚኪ አጣርቶ ነው ሚዲያ ላይ የሚለቀው። ሊቀ ጳጳሱ መንገድ መጠየቅ አለበት። ሚኪ ነው መጠየቅ ያለበት። በ interview ደረጃ interview ሳደርገው ይሄን ሰው ይሄን ደብዳቤ በሞባይል አድርጎ አሳይቶኛል፣ ሰጥተውታል ወይ ብፁዕ አባታችን ብሎ መጠየቅ ይችላል። ካልጠየቀ ደግሞ ልጁን አጣራልኝ ብሎ ከልጁ ጋር አጣርቶ ነው መለጠፍ ያለበት ማለት ነው። ወደ ሚዲያ ሲያመጣው እኔ አጣርቶ ጨርሷል ብዬ ነው ሚኪን አምኜ ነው። ምክንያቱም ሚዲያ ላይ የሚመጣው ነገር ሊቀ ጳጳሱ ያልሰጡትን ነገር የሚያጠራጥር ነገር ሚኪ አቅርቦ ከሆነ ሚኪንም ጭምር ያስጠይቃል ማለት ነው። ወደ ሚዲያ የምናመጣቸው ነገሮች ማጣራት ስላለብን ሊቀ ጳጳሱንም ያስወቅሳል። ለምን መጋቢ ሐዲስ የሚባለውን ሹመት ላልተማረ ሰው ለምን ይሰጣሉ የሚለው of course ይሄ አዲስ አይደለም። ለምሳሌ ለበጋሻውም አቡነ ሩፋኤል ሰጥተዋል።
ትክክል።
ይሄ አዲስ እኮ አይደለም፣ ሲለመድ ቆይቷል። ትክክል አይደለም ብለን እኛ ተደርጎ ከሆነ ትክክል አይደለም፣ ይሄ ለተማሩ ሰዎች ብሉይ ኪዳንን አዲስ ኪዳንን ለተማሩ ሰዎች መጋቢ ሐዲስ መጋቢ ብሉይ እየተባለ ይሰጣል እንጂ ዝም ብሎ በሜዲያ ላይ ሜዳ ላይ ዝም ብሎ ያገኛቸውን ቤተክርስቲያን ይረዳሉ፣ ልጆችን ያስተባብራሉ፣ ይሰብካሉ በሚል መስጠት የለብንም የሚለው መከልከል አለብን። ይሄን ማስተማር ነው እንደ ሕግ አድርገው ከሆነ ጳጳሱም ይሄንን ነገር እንዲያስተካክሉን አባቶቻችንን በትህትና እንጠይቃለን። በቤተክርስቲያኑ ሕግና ስርዓት መሰረት ማለት ነው። ካላደረጉ ደግሞ አባቶቻችንን የመጠበቅ ግዴታ አለብን። ልጁ ውሸተኛ ነው ብለን ማጋለጥ አለብን። በምን ብዙ አባታችንን ራሳቸውን ጠይቀን አልሰጡትም ወይ ሳይሰጡት ነው ወይ በእርስዎት ስም እንዲህ እያደረገ ያለ? ይሄ ከሆነ ደግሞ እርስዎትን የመጠበቅ ልጁን ደግሞ የማጋለጥ ግዴታ አለብን። ይሄ ሁላችንም ቤተክርስቲያንን የመጠበቅ ኃላፊነታችን አካል ነው እና ብዙ አባታችን ይሄንን ያረጋግጡልን ብለን ጠይቀን እናረጋግጣለን። በቀላሉ ቢሮዬ ነው የሚውሉት፣ አጠገብ ነው ያለ ነው።
ጥሩ እሺ።
አባቴ ናቸው፣ ማጣራት እችላለሁ። እኔ ግን ሚኪና እኔ የተናገረውን ስለተቀበሉ
በቃ ጥሩ assignment ኡን እርሶ ይወስዳሉ። እሺ አሁን ይጠይቁ።
ይኸውልዎት መጋቢ
እናቴ ያለ አሁን
Interview የአንድ ሰዓት ተኩል እንደዚህ ምናምን የሚሆን በጣም ረዥም ቪዲዮ ነው። ከውልደቱ እስከ አሁን እስካለበት ያለውን life ኡን ነው የጠየቅኩት። ግን አድምቼ ስጠይቀውና ሲይዘው የነበረው እዚህ መጋቢ ሐዲስ የሚለውና የእምነት ሽያጭ ወይንም ደግሞ እምነትን በሚዲያ እያስተዋወቁ ውሰዱ፣ በዛ ጋር እንደያዘ ያድርጉ ምናምን ይባላሉ፣ እንዴት አደርጋለሁ የሚል ጥያቄ ላይ ነው focus ያደረኩት። መጋቢ ሐዲስ የሚለው ጋር እንደ ሚዲያ ስርዓት፣ እኔ ሚዲያ ላይ 12 ዓመቴ ነው። እንደ ሚዲያ ስርዓት ያሉትን ነገሮች አውጥቶ ለህዝብ ነው የሚያደርሰው። አንድ ጋዜጠኛ ከየት አመጣው፣ እንዴት አመጣው፣ ምን እንዴት አደረግከው የሚለውን ለህዝብ ያደርሳል።
ትክክል ነው።
ህዝብ ይፈርዳል። ወይንም ስሙ የተነሳው አካል የለውበትም ሲል ራሱ በራሱ መንገድ ይጠይቅ እንጂ እኔ ምርመራ ጋዜጠኛ አይደለሁም። አባታችን ጋር ሄጄ እንደዚህ ካልወጣ እንዲህ ካልሆነ ማለት አልችልም። ግን አንተ እንዴት እሳቸውስ ቢሆኑ ይሄ በክብር የሚሰጥ ስም ሳይሆን በትምህርት የሚገኝ ነው፣ እንዴት ሊሰጡ ቻሉ ስለው አይ ገጠር ላይ በተደጋጋሚ ስላገለገልኩ አገልግሎቴን ስለሚያውቁ የበለጠ እንድታገለግል ደብዳቤውም ይላል። እንደውም ደብዳቤውን ላክ ብየው editing ላይ እንዲገባ ደብዳቤውን ላክልኝ ብየው ዘመድኩን ስሜን አንስቶ እያብጠለጠለኝ ነው፣ ስለዚህ ወላ interview እንዳይተላለፍ ሁሉ ጠይቆኛል። ምክንያቱም ዘመድኩን ተነስቶብኛልና አይተላለፍብኝ አለ እንጂ ደብዳቤውን ሁሉ አንድ ላይ ላያይዘው ነበር። ፎቶ ላክልኝ ስለው አይ ዘመድኩን ስለተነሳብኝ ቪዲዮ ይቅርብኝ አለ። አይ እኔ አልተውም፣ ምክንያቱም የተደከመበት ነው።
ስራ ያውጣ፣ ቪዲዮ ይለቀቃል፣ የሚፈርድ ይፍረድ እንጂ ቪዲዮን ከማውጣት ወደኋላ አልልም አልኩት። ያንን የብፁዕ አባታችንን ደብዳቤ ሳይሰጠኝ ቀረ ማለት ነው እንጂ ደጋግሜ ለማያያዝም ሞክሬያለሁ እንደ ጠያቂ ማለት ነው።
ጥሩ እሺ፣
ጥሩ ነው፣ ችግር የለውም።
ጥሩ እሺ። አሁን እንዲህ እናድርግ መጋቢ
ይሄንን አሁን ዝም ብለን እንለፈውና እኔ መጋቢ አዲስ የሚባለው ስም ቢሰጠውም እሱ ቢጠቀመውም በውሸት እንኳን ቢጠቀመው ጉዳዩን አንዴ ያልተማረ ሰው መሆኑን ካረጋገጥን በኋላ በዚህ ስም እንዳይጠራበት ማንም ሰው እንዳይጠራው ነው ማለት ያለብን እንጂ ከዛ በላይ መሄድ አንችልም። ከቤተክርስቲያን ስርዓት ጋር serious የሆነው ነገር ምንድን ነው? ጋብቻው ነው። በተክሊል አግብቷል። በተክሊል ያገባትን ሚስቱን በህይወት እያለች ፈቷታል ወይ? አሁን ያለበት ሁኔታ ምንድን ነው የሚለውን ብቻ ነው እኔ ማወቅ የምፈልገው። ከዛ
ይህ 80 መቅደድ የሚባለው አይነት ነው ወይስ ምንድን ነው መጋቢ?
Exactly። ምክንያቱም ከዛ ውጭማ እናንተ መግባት አትችሉማ። ከዛ ባለፈ ፈቷት ካልሆነ እና ፈቶ በትክክል መፍታቱንና ሌላ ሴት ጋር engage መደረጉን በትክክል የምታውቁበት መንገድ ማስረጃ ከሌላችሁ private ነው የሚሆነው። ወደ እንትኑ እንገባለን፣ ወደ ሰውየው ህይወት፣ የግል ህይወቱን በምን መንገድ ነው ታዲያ አጀንዳ ያደረጋችሁት የሚለውን ጥያቄ ጠይቃለሁ።
ያ ፈቷታል ብቻ ሳይሆን እኮ መጋቢ ሚስት የለኝም አላገባሁም ድንግል ነኝ። ከዛ ደግሞ አሁን ላይ አብራት የምትኖረው ያች ተመልሳ የመጀመሪያው አለች። ከዛ ደግሞ ቅድም የሰሙት voice አለ፣ ሌላም ሊመጣ ይችላል። ይሄ ሁሉ ነው ያለው። እሷን ግን ምናልባት ይህ 80 መቅደድ ምናምና የሚባለው ነገር እሱን እንግዲህ check አላደረግንም። ግን እሷ ግን ጸበል ቦታ እንዳለች እና እየተሰቃየች እንደሆነ ነው የምናውቀው። እነዚህ የመሳሰሉ ማስረጃዎች ግን አሉ። አንደኛ ትዳሩን በአጠቃላይ ካደ። በቃ ድራማ ነው ይላል፣ promotion ነው ይላል፣ AI ነው ይላል፣ ቅንብር ነው ይላል። Even ምናልባት ማንሳት ካለብኝ አላውቅም፣ የሆነ የሰማዕቷ ጋር መልኩ ስለሚመሳሰል እሱ ነው ይላል። የማይለው ነገር የለም በነገራችን ላይ። ስለዚህ totally እንዲያውም አላገባሁም እንዲያውም ጴንጤ ናት ሁሉ ብሏል። በነገራችን ላይ ጴንጤ አግባ ነው ወይ የምትሉኝ ሁሉ እያለ ነው የሚያወራው በነገራችን ላይ። ስለዛ አሁን እንደው ፈቷታል ምናምን ብቻ ሳይሆን አላገባሁም ካለ ይህ ሰው በምን ላይ ነው እየቀለደ ያለው? ማን ነው እየካደ ያለው? ቤተክርስቲያን አይደለም እንዴ? እና እንድንነሳ የሚያደረገን ይሄ ነገር ነው መጋቢ ብሉይ እና ራስ ስሙ ላይ ቅድም ያሉትን ልንወስድ እንችላለን። እርሶም ደግሞ assignment የወሰዱ ስላለ ነገ ከነገ በስቲያ ምናልባት የምንሄድበትን ርቀት እንሄዳለን። እኛም አንስተነው ነበረ። ብፁዕ አባታችን ስማቸው ስለተነሳ በትክክል ሰጥተውታል ወይስ አይደለም የሚለውን ነገር እሱም check መደረግ አለበት የሚለውን ነገር እያነሳን ነበረ። ምናልባት ቅድም እንዳሉት ሰጥተውት ሊሆን ይችላል። እዚህ ትዳሩ ላይ ግን በአደባባይ መጥቶ የተናገረው ጉዳይ ነው። እሱም ይኸው ቅድም ስናስደምጥ የነበረውም እሱን ነው። ተጨባጭ የሆኑ ማስረጃዎች አሉ። እሺ እንቀጥል መጋቢ።
በቃ አሁን እንትኑን እኔ የኔ መደምደሚያ ይሁን ዋና ትኩረቱ በጋብቻ በተክሊል ያገባ ሰው ፍቺ መፈጸም አይችልም ማለት በሁለቱ ምክንያቶች ካልሆነ በቀር ይሄ የታወቀ ሕግ ስለሆነ ትምህርት ስለሆነ አንዱ በሞት ነው፣ አንደኛው ደግሞ በዝሙት ምክንያት ነው። በእነዚህ በሁለቱ ምክንያቶች ካልሆነ በቀር በስርዓተ ተክሊል ያገባ ሰው ወደ ፍቺ አይሄድም። ሁለተኛ ፍቺ ከፈታ በኋላም በክህነት መቀጠል ቢፈልግ፣ ማለት ፍቺው ከተፈጸመ በኋላ በክህነት መቀጠል ቢፈልግ የራሱ የሆነ ሕግና ስርዓት ስላለ ሌላ ሴት ካገባ ምን ይሆናል? ከመነኮሰ ምን ይሆናል? ዝም ብሎ ከኖረ ምን ይሆናል? ከሶስቱም ማለት ነው። ፈቶ ዝም ብሎ ቢኖር፣ ፈቶ ቢመነኩስ፣ ፈቶ ቢያገባ ምን ይሆናል የሚለው ራሱን የቻለ ሕግ ስላለው በዛ መንገድ ነው የሚፈታ ማለት ነው። አሁን ይሄ ሰው ፈቷል፣ ማረጋገጫ አለን፣ ልጅቷን ፈቷታል የሚል ከሆነ ሌላ ሴት ሲያገባ ምን ይሆናል? ማግባት ይችላል ወይ መጀመሪያ? ከዛስ የት ነው ማን ጋር ነው የሚያገባው? ቅድም የጠየኩት ለዛ ነው። ቤተክርስቲያን እኔ እንዳገባ ነው የመሰለኝ አሁን ጋብቻ እንደፈጸመ ከሌላ ሴት ጋር ማለት ነው። ስለዚህ ካላገባ ወደ ቀደመች ፍቅረኛው ከሄደ ከፍቅረኛውም ጋር ከቀደመች ፍቅረኛው ጋርም ካልተጋባ ጋብቻ ካልፈጸመ አንደኛ ጋብቻ እንዲፈጽም ይህን ጋብቻ ማፍረስ አለበት። ምክንያቱም ወንጀል እንደሚያስጠይቀው ያውቃል። ይሄኛው ጋብቻ ካልፈረሰ ከዚችኛው ጋር ዝም ብሎ በዝሙት ይሄዳል። ያንን በይፋ ህዝብ በሚያውቀው መንገድ ከሄደ ለቤተክርስቲያን ለአገልጋዮች ክብር ሲባል በይፋ የሚደረግን ኃጢአት ህዝብ ራሱ የቤተክርስቲያን ምዕመናን ራሳቸው በይፋ መቃወም ይችላሉ። ይሄ ባለፈውም ተደጋጋሚ ሳስተምር ነበረ ስለ ንስሐ፣ ሰዎችን ከስጋ ወደሙ አገልግሎት ስለመከልከል በማስተምርበት ሰዓት ላይ ሰዎች ከአገልግሎትም ከንስሐ ከስጋ ወደሙም በሶስት ምክንያቶች ቤተክርስቲያን ህብረት በሶስት ምክንያቶች ይከለከላሉ። አንደኛ የህሊና ክስ ነው።
የህሊና ክስ ማለት ኃጢአት የሰራ ሰው ከስጋው ደግሞ በራሱ ክስ ይርቃል። ኃጢአት ሰርቻለሁ፣ ንስሐ አልገባሁም፣ ስለዚህ ራሴን ማስተካከል አለብኝ ብሎ ይርቃል ማለት ነው። ሁለተኛው ደግሞ ንስሐ አባቱ ምዕመናን በማያውቁት መንገድ ለንስሐ አባቱ ሲነግር ንስሐ አባቱ የሚያውቁትን እንግዳስ ቀኖና መጨረስ ስላለበት በዚህ በዚህ መንገድ ከዚህ ከዚህ ትከለከላለህ ብሎ ይከለክላሉ ማለት ነው፣ ያርቃሉ ማለት ነው በእሳቸው ትእዛዝ። ሶስተኛው ደግሞ ምዕመናን ራሳቸው ንስሐ አባት የማያውቁት ያገለግል ይፈልግ ሰው ደግሞ ሊቀበል ይፈልግ የግድ ንስሐ አባት ሲከለክለው መጠበቅ የለበትም። ማንኛውም ምዕመን ይሄን ሰው እናውቀዋለን፣ በኃጢአት ውስጥ ነው ያለ፣ በተገለጠ ኃጢአት ውስጥ ስላለ በዚህ አገልግሎት መሳተፍ አይችልም። በዚህ አይነት sacrament ም በምስጢረ ቁርባንም በዚህ በዚህ በቤተክርስቲያን አገልግሎት መሳተፍ አይችልም ብሎ መከልከል ይችላል። በሶስቱም መንገድ መከልከል ይችላሉ ማለት ነው። ስለዚህ እነዚህ ነገሮች አሁን ልክ ተገልጠው ሲመጡ እናንተ ማስረጃ እጃችሁ ላይ ካለ ለምሳሌ ድንግል ነኝ፣ አላገባሁም፣ ሚስት የለኝም የሚለው አነጋገር ቅድም ስህተት ለትርጉም ይጋለጣ ብያቸዋለሁ። እኔስ ልጅ የለኝም ሚስት የለኝም የሚለው አነጋገር ከሆነ ሚስት የለኝም ማለት ምን ማለት ነው?
ሁለቱም አለ መጋቢ ብሉይ፣ ሁለቱም አለ።
በቃ ሁለቱም መኖሩ ይጠቅማል። አሁን ድንግል ነኝ፣ አላገባሁም፣ ሚስት የለኝም የሚለው ሁሉም ካለ ማግባቱን ታውቃላችሁ። እንደገና ደግሞ ማስረጃ አላችሁ። ሚስት የለኝም፣ አላገባሁም፣ ድንግል ነኝ የሚለውንም ታውቃላችሁ፣ ማስረጃ አላችሁ። ሁለቱንም እየተናገረ ከሆነ ይሄ ማጭበርበር ስለሆነ ሚስት የለኝም እያልህ ከሆነ ሚስትህን መፍታትህን አሳውቅ በይፋ። ስለዚህ አሁን በምን አይነት ህይወት እንደምትኖር አገልጋይ ስለሆን በምን አይነት ህይወት እንደምትኖር
ድንግል ላይ በተክሊል አግቡኝ እኮ ሁሉ ነው። አሁን እኮ መጋቢ ብሉይ ድንግል ላይ በተክሊል አግቡኝ፣ በዛ ላይ ዲያቆን ነኝ፣ እንደዛ ሁሉ ነው። ይብን ልብሰ ተክህኖ ለብሶ የተንበረከከ እየለመነ ነው የምናየው። የአደባባይ ሀቅ ነው ይሄ።
Okay፣ እሱ አሁን ማስረጃ አለው። ይሄ በቃ እንደዚህ አይነት ነገሮች ከመጡ
Visible የሆነ ቪዲዮዎች አሉ።
አንድ ሁለት
እንደዚህ አይነት ነገሮች በቃ አሁን እንደዚህ አይነት ነገሮች ከመጡ ምንድነው እንደዚህ አይነት ነገሮች ከመጡ formally በቤተክርስቲያን ሕግና ስርዓት መሰረት የማጋለጥ ስራው ይኸው በዚህ ጊዜ በተክሊል አግብተዋል። አሁን በተክሊል ያገባት ሚስቱ እገሊት ናት። እዚህ ሁኔታ ውስጥ ነው ያለች። በቃል እንዲህ እያለ እየተናገረ ነው። ስለዚህ እነዚህ ነገሮች በሙሉ ከአገልጋይም ከምዕመንም ከየትኛውም ክርስቲያን የማይጠበቁ ከየትኛውም ኦርቶዶክሳዊ የማይጠበቁ ስለሆኑ እነዚህ ነገሮች በሕግ የሚካሄዱት በሕግ ስርዓት እንዲይዙ፣ በቀኖና ቤተክርስቲያን ስርዓት የሚይዙ በቀኖና ቤተክርስቲያን ስርዓት እንዲይዙ ማስደረግ የምዕመናን የአገልጋዮች ግዴታ ነው። የሁላችንም ድምፅ ያስፈልጋል ማለት ነው በእንዲህ አይነት ነገር ውስጥ። እና እነዚህን ጠቅለል ባለ መንገድ እኔ የስርዓተ ቤተክርስቲያኑን ማስረጃ እየያዛችሁ ማስረጃዎችን መሰረት አድርጋችሁ ለቤተክርስቲያናችን ስርዓት፣ ለቤተክርስቲያናችን ትምህርት፣ ለእምነታችን ትክክል አይደለም ይሄ። አገልጋዮች ደግሞ ያውም ደግሞ ሚዲያ ላይ የሚውሉ አገልጋዮች ሲሆኑ ደግሞ እንደዚህ እንደዚህ አይነት ነገሮች ትክክል አይመጡም። ስለዚህ ይህንን ቀኖና አንጻር ከትምህርት አንጻር ከእምነት አንጻር አስተያየት እንዲሰጡበት፣ መሪዎቻችን ደግሞ እርማት እንዲያደርጉበት ቀኖና እንዲሰጡበት ማድረግ ግዴታ አለብን የሚለውን ይሄንን አስተያየት ከሰጠው አጠቃላይ ያልገባኝ ነገር ካለ ሰማቸዋለሁ፣ ካልሆነ ግን ደህና ደሩ።
እሺ፣ ይኸው አንደኛው ቪዲዮ።
አመሰግነው። ምናልባት ጸግሽ እድል እንሰጠውና እርስዎ ግን ከደከመዎት ቅድም እንድናሳጥረው የፈለጉም ያው ከድካም አንጻር ነው። አገልግሎታቸውን በደንብ አውቃለሁ እና መሬት ላይ ብዙ የሚያገለግሉ አባት ናቸው የሚደክሙ። ከዛ አንጻር ነው ስንደጋግምባቸው የሰሙትን ነገር እንዳንደግምባቸው የሚል ነው። ቅድም ነገለታችንን እንትን እንዳትቀጥል እስቲ ቆይ ሰምቼዋለሁ ምናምን ሲሉ የነበረው እኛ የሚያስቆምናት ማለት ነው። እና ጸግሽ ምናልባት የምትለው ነገር ካለ ከዛ ውጭ በቃ እሳቸው የሰጡትን እንትን ምንም እንትን የምንለው አይደለም ማለት እንትን አልኩት መሰለኝ ምንም የሚጣል ነገር የለውም። አሁን እዚህ ጋር ድምዳሜ ላይ የተናገሩት እኛም እሱን ነገር ይዘን ነው የምንነጋገረው። እንደዛ ነው የምንቀጥለው። በነገራችን ላይ በዚህ አጋጣሚ መጋቢ ብሉይ ይህን ወንድማችንን ይኸው ከትናንት እስከ ዛሬ እየለመንነው ነው። ናና ማብራሪያ ስጥ፣ በውሸት ላይ ውሸት አትደርብ፣ እስኪ ሰማን የሆነ ነገር አንተም ፊት ለፊት ተናገርክ፣ ድንግል ነኝ እንደውም አሁንም ምናምን አይነት ነገር ምንድን ነው በተክሊል ነው የምታገቢኝ የሚሉ ነገሮች ሁሉ አሉ። እሱን ራሱ ይፋ ያደረግነው ዛሬ ነው ሳስተንለት ማለት ለወንድማችን እሱን ለማትረፍ እንደዚህ further ማስረጃዎች እንኳን that much አልሄድንም ነበር መጀመሪያ አካባቢ ትናንትም ስንገባ ማለት ነው። እና ነገር ግን እሱ በዛው ቀጠለበት። ሌሎች ቤት ይገባል፣ እዚህ ጋር ግን አይመጣም። ወንድሞቹ አባቶች ባሉበት እኛ ወንድሞች እህቶቹ ባለንበት አይመጣም። ዛሬ ራሱ ገዳም ምናምን አካባቢ ነው ሲል የነበረ ልጅ ነገር ግን ለሌላ ሰው ግን ደውሎ ሲነጋገር ነበር የነበረው። እና እስኪ እኛም ግራ ገባን ከቤተክርስቲያን ስርዓት አንጻር ከፊት ደግሞ ያለህ አገልጋይ ከመሆንህ አንጻር አገልግሎት ምንም ይሁን ምን እና እስቲ ብለን እየለመንነው still ነው በሌላ account ም ይሰማል። ቅርብ ያሉ ወንድሞች እህቶችም እየነገሩት ነው። ነገር ግን ይኸው መጥቶ ምላሽ የሚሰጥ አይደለም እና ምንም አታመጡም ወዘተ ወዘተ የሚሉ ዛቻዎችን አይነት ነገር ነው የሚሄደው። እግዚአብሔር አምላክ ልቦና ይስጠው። ይህን ሁሉ እየሞከር ነው ለማለት ያህል ነው። ጸግሽ ቀጥል።
አመሰግናለሁኝ። እግዚአብሔር ያክብርልኝ። ያው መጋቢ በደንብ እንዲረዱት ብዬ ስላሰብኩኝ ሁለት ቪዲዮዎች ላሳያቸውና ወደ ሚኪ ጋር ጥያቄ ልግባ። አንደኛው ይሄ እንደምትመለከቱት አቡነ አብርሃም ሲያጋቡ ነው።
ይህ ሁሉ ክብር፣ ይህ ሁሉ ዝና ያላንተ ፈቃድ መቼ ሆነና።
እንደምታዩት በተክሊል የተደረገላቸው አንደኛው እንመልከት። ሁለተኛው ይሄ ነው።
ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የምትሰሩ ሰዎች በቃ ተው፣ በቃ አይጠቅማችሁ። እኔ እውነቴን ነው። ስለዚህ እኔ የሆኔ ሰማዕቷ ልጅ አይደለሁም። አማን የአቡነ ሐራ ድንግል ልጅ ነኝ። ዛማኑኤል እባላለሁ።
ስለዚህ ተሳስታችኋል፣ Photoshop ነው ቪዲዮ Photoshop እያቀናበራችሁ ነው እያመጣችሁ ያለው ነው እያለን ያለው እንጂ አላገባሁኝም፣ ተሳስታችኋል ነው እያለ ያለው። እንግዲህ እንደምትመለከቱ እሱ ነው እዚህ ያለውም። ስለዚህ አትዋሹብኝ፣ Photoshop እያመጣችሁ ነው፣ ቪዲዮም እያቀናበራችሁ ነው እንጂ እኔ አላገባሁ እሱ ነው እዚህ ያለውም። ስለዚህ እሱ ግን Photoshop ነው፣ ይሄ ነገር ትክክል አይደለም፣ ቪዲዮም ቅንብር ነው እያለ ያለው። እንግዲህ በዚህ መሀል ላይ ራሱ ሚኪ መጥቷል። እንግዲህ ሚዜ ነኝ ያለው ሚኪ መጥቷል። ቅድም ቴዳ
እንደ መጋቢ አዲስ እንደ መጋቢ አይነት ጥያቄ ላላቸው ማለት ነው። እሺ፣ አንዱን ብቻ እንዲሰሙት መጋቢ።
ነው የምፈልገው ማርያምን በእውነት ማርያምን።
ምነግርሽን ታምኚኛለሽ?
Of course አዎ እንዴ፣ ከአንተ ከወጣ yes, because ሌላ ሰው የነገረኝ እንትን ማለት ስለማልፈልግ። መስማት ስለማልፈልግ።
ይቅርታ ልድገመው መጋቢ ካልሰሙ።
እሺ ማርያምን በይ።
ማርያምን እቱን ማወቅ እፈልጋለሁ። ማርያምን እቱን ብቻ ነው የምፈልገው። ማርያምን በእውነት ማርያምን።
ታምኚኛለሽ? ምነግርሽን ታምኚኛለሽ?
Of course አዎ እንዴ፣ ከአንተ ከወጣ yes, because ሌላ ሰው የነገረኝ እንትን ማለት ስለማልፈልግ፣ መስማት ስለማልፈልግ።
ማርያምን በይ። እሺ ማርያምን በይ።
ማርያምን እቱን ማወቅ እፈልጋለሁ። ማርያምን።
በቃ እኔ የእውነት አላገባሁም። አሜሪካ ልሄድ ነበረ። የባለስልጣን ልጅ ናት። አብረን አላደርንም። ሚስቴም አይደለችም። ምንም አላቃትም። አላገባሁም። ይኸው ጾመ ማርያም ናት። ድንግል ማርያም ምስክሬ ናት። አልወዳትምም፣ አላፈቅራትምም፣ አላገባኋትም። ልሄድ ነበር አሜሪካ። በጣም process ኡ ያስጠላኝ፣ ሁኔታቸው ሁሉ አስጠላኝ። ሁሉ ነገር ተውኩት፣ አቆምኩ።
እንዴ ትላንትና አንድ ሆነ ይቀረኝ ይሄዳል አላልከኝም ወይስ ቀረ እሱ? እንዴ ተማሪ ነኝ ታውቃለህ። ስራ እንኳን አልያዝኩም።
እኔ ስለ አንቺ ትምህርት ምን አገባኝ?
ቤተሰብ ላይ ነኝ።
እኔ እኮ ከአንቺ የምፈልገው ከአንቺ እኮ ስራ እና ገንዘብ ምናምን እኮ አይደለም የምፈልገው።
እንዴት ነው ማገባው?
ከአንቺ እኮ የፈለኩ እኔ ፍቅር ነው። ከአንቺ ጋር መኖር ነው የፈለኩ እንጂ እኔ እዩ ስሚ፣ ቤተክርስቲያን ይከፍለኛል፣ ዩቲዩብ ይከፍለኛል፣ ቲክቶክ ይከፍለኛል። አሁን ገንዘብ አይደለም። አሁን ሁሉ ነገር አልፎልኛል። ሀብታሙ ነውም እንደዛ ዋጋ ከፍዬ ከፍዬ ቦተ በቃ ምንም። ስለዚህ እኔ ምንም አሁን የሚያስጨንቀኝ ነገር የለም። ገብቶሻል? I don't care። እውነቴን ነው የምነግርሽ። መድኃኒዓለም ምስክሬ ነው። ለማንም ማንንም አልፈራምም። ማንንም ለምን እንደሆነ ታውቂያለሽ? ምክንያቱም ሰውየው ራሱ ባለስልጣን ስለሆነ ብዙ ነገር እያስፈራራ እሷን የእውነት አግባት፣ ይዛት ኑር፣ ይህን ላደርግልህ፣ ይህን ገንዘብ ልስጥህ፣ ቤት ልስጥህ ምናምን ምናምን ነው የሚል። እኔ ደግሞ አልኩሽ እኔን ደስ ሳይለኝ እኔ ሳልፈልገው የሚደረግልኝ አንገቴ ላይ አንገቴ በአንገቴ ይውጣ፣ ሰማሽኝ? በአንገቴ ቢላዋ ይውጣብኝ፣ በአንገቴ ቢላዋ ይውጣ። ለምን እዚሁ ለማኝ ሁኝ አልቀርም። ማን አሜሪካን ሀገር ነው ውጭ ሀገር ብቻ ነው የሰው ህይወት የተመሰረተ ያለው። ምን እኔ ጤና አለኝ፣ ኢንጂነር ነኝ፣ መስራት መኖር አልችልም እንዴ? ነገር ደግሞ እኔ በተክሊል አግብቼ ስጋዋ ደግሞ አብሬ አልተቀበልኩም፣ ውሸት ነው። ድንግል ማርያም እሳት ታውርድብኝ።
ከእሷ ጋር ስጋና ደሙ አልተቀበልኩም። ዋናው ስጋና ደሙ ነው አይደለ? ስጋና ደሙ ግን እኔ አልተቀበልኩም። እኔ እኔና
መሀላው ራሱ እሳት ታወርድብኝ ይላል እንዴ?
አንቺ እኔ መርዳት
እኔ እውነቱን እንዲወጣ ነው የምፈልገው። አማኑ፣ አማኑ፣ እውነቱን ትናገራለህ ወይስ አትናገርም ለሰው?
ለምን ነው የምናገር? አሁን ደግሞ ራሴን ለማን እንዲገሉኝ ነው?
ማን ነው የሚገልክ? ማን ነው የሚገልክ እንዴ?
ስንት
ወንድ የሆነ እናና ይግደልክ እስቲ። ማንም አይገልክም ሳይሆን እንደዚህ like ቤተክርስቲያን እንትን በተክሊል አዳምጠኝ።
አንቺ
ክቡር የሆነ ነገር ሲነካ፣ ክቡር የሆነ ነገር ሲነካ በቤተክርስቲያናችን ዝም ማለት የለብንም ነው። ገብቶካል አይደለ? እኔ ሁሌ ለእውነቱ ነው የምቆመው። ገብቶካል አይደለ? So ለምንድን ነው የምትዋሸው ነው የኔ ጥያቄ። ምን አስዋሸክ? ሰው ስለሚገልክ ስንት ሰማዕታት አሉ አይደለን? የነፍሳቸውን ለእግዚአብሔር የሰጡ።
ምንም እኔ አንደኛ እኔ የእውነቱ የምነግርሽ ፕሮቴስታንት አግብቼ አልኖርም፣ ማልወደውን ሰው አላገባም። ሁለተኛ ደግሞ ሃይማኖት የሌለውን ሰው አላገባም። ሶስተኛ ደግሞ ሰው በገንዘብ አይገዛኝም። አራተኛ ደግሞ እኔ የራሴ አመለካከትና አስተሳሰብ አለ።
እሺ፣ እዛ ሁሉ የተገኙ ሰዎች ራማኑ እንዴ?
እንኳን ምን አረግሽኝ አልኩሽ? ምን አልኩሽ?
እና ለምንድን ነው የምትዋሸኝ ታዲያ? ተክሊል እኮ እሺ፣ ግን ተክሊል እኮ
አልዋሸሁሽም፣ አልዋሸሁሽም፣ እወድሻለሁ። አልዋሽሽም፣ እወድሻለሁ። ውሸት ነው። እኔ እወድሻለሁ።
ተክሊል እኮ ከባድ ነው
ከአንቺ ውጭ ከማንም ጋር መኖር አልፈልግም። እኔ እግዚአብሔር ምስክሬ ነው። ከማንም ጋር አይደለሁም። እኔ አንቺን ብቻ ነው ማግባት።
እሺ፣ እሱን አይደለም።
ውሸት ነው። በቃ ውሸት ነው። አታምኚኝም? እኔን አታምኚኝም? አሰሚኝም?
ተክሊል ከባድ እኮ ነው የእውነት።
እማዬ እወድሻለሁ። ውሸት ነው፣ ውሸት ነው። እኔ አንቺን ነው የምወደው። አላገባሁም። ውሸት ነው። እየሰማሽ ነው? አንቺ እኔ በጣም ነው የምወድሽ። እሺ።
እኔ ቤተክርስቲያን ያስተማረችኝ ነው። አለዛ እኮ ነው። ተክሊል እኮ በጣም ከባድ ስለሆነ ነው።
አንቺን ነው የምወድሽ። ውሸት ነው። አሁን ሳሰሚኝ
አውቃለሁ። ስንቴ ነው የምትነግረኝ? አውቃለሁ፣ ግን ተክሊል የሚካድ ነው ታዲያ ይቻላል?
ውሸት ነው።
እሱ ነው የምፈልገው። ይቻላል።
ውሸት ነው። ይቻላል። እኔ አንቺ ብቻ ነው የምወደው። እኔ አንቺ ጋር ነው መኖር የምፈልገው። በቃ አሁን ሰማሽኝ? አንቺ ጋር ነው የምፈልገው። አንቺ ጋር መኖር ነው የምፈልገው። አንቺ ነው የምወድሽ።
እና እሺ፣ በምንድን ነው የምትለው ታዲያ? ቆይ አልገባኝም። በአባቶች ጋር ሄደህ ነው የምትፈታው?
አዎ፣ ገዳም ሄደሽ አባቶች ጋር ሄደሽ ነው የምትፈች።
እሺ ይላሉ።
እኔ ደግሞ ድንግል ማርያም ምስክሬ ናት። ቃል ለሰማይ ለምድር ሴክስም አላደረኩኝም፣ ምንም ነገር አላደረኩኝም። ገዳም ሄጄ አባቶች ጋር ሱባኤ ተቀብዬ ንስሐ ተቀብዬ እፈታለሁ።
ይቻላል። በተክሊል እኮ አይቻልም ስለሚሉ ነው። ለዛ እኮ ነው።
ይቻላል፣ ይቻላል። እማዬ አንዴ ታዳምጭኛለሽ?
አዎ።
እ? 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 ምን አደረግ
ይበቃል። ያው ለመጋቢና ምናልባት ዘግይታችሁ ለመጣችሁ ሰዎች ግልጽ እንዲሆን ነው ከብዙ በጥቂቱ ያስደመጥኩት።
አዎ፣ I think በቂ መሰለኝ።
ነገራችን
ጸግሽ ቀጥል።
ሶስተኛ አካል ነች። በነገራችን ላይ ይችኛዋ ሶስተኛ አካል ነች። ይቺ ያገባት አይደለችም።
ያ ሶስተኛ ነች።
አሁን እጮኛው አይደለችም። ይችኛዋ ሌላ አካል ነች። ይቺ ደግሞ አሁን እየተወራላት ያለችው ሌላ አካል ነች። ይቺ ያገባት አሁን ታማ ጸበል ነው ያለችው። አርግዛበት አስወርዳ ሐኪም ቤት አስወርዳ በዛ ምክንያት ጸበል የገባች ነች። አሁን ከእሱ ጋር ያለች እጮኛ አለች። ከሱ ደግሞ ሌላኛዋ ነች። አሁን በስልክ ሲያወራት እኔ ድንግል ነኝ፣ በተክሊል አላገባሁኝም፣ አልቆረብኩኝም፣ ከእሷ ጋር አልተኛሁኝም፣ ድንግል ነኝ እያለ ያለው ደግሞ ለሶስተኛ አካል ነው። አሁን ትንሽ ግልጽ ከሆነ ብዬ ነው ለመጋቢ። ቀጣይ እኔም ጥያቄ ለሚኪ ነው። ወደ ጥያቄ ልግባ መሰለኝ ከተፈቀደልኝ። መጋቢ እንደው ግልጽ ሆኖለት ይሆን?
በቃ አይ ግልጽ ነው። አሁን እያለ ያለው ለልጅቷ ተክሊል መፈጸሙን ሊክድ ነበር። ልጅቷ እንዳወቀች ሲያረጋግጥ በንስሐ መፈታት እችላለሁ፣ ሴክስ ከእሷ ጋር አላደረኩም፣ ስለዚህ አንቺና እኔ በተክሊል መጋባት እንችላለን ነው እያለ ያለው። እሱ የመጀመሪያ እንደ ትምህርት ማንም ሰው በተክሊል ካገባ በኋላ ባልሆነ መንገድም ሆነ በሆነ መንገድ ምክንያቱን አምኜበታለሁ ብሎ የሚሆን በምንም መንገድ ሚስቱን ያለ ዝሙት ያለ ሞት ያጣ ሰው ወደ ቤተክርስቲያን ተመልሶ ጋብቻ መምጣት አይችልም። ለጋብቻ ተመልሶ መምጣት አይችልም ማለት ነው። ቤተክርስቲያን በተክሊልም በቁርባንም ሚስቱን በተክሊል ያገባትን ሚስቱን የፈታን ሰው አታጋባም። እንደዚህ አይነት ነገር የለም። ምክንያቱም በተክሊል ያገባትን ሴት ታመመችብኝ፣ ሞተች፣ ማነው ደከመች፣ ሰነፈች፣ ምናምን ታመመች ብዬ አልፈታም እስከ ዕለተ ሞት አብሬያት እኖራለሁ ብሎ ቃል ገብቷል። ከፈታት ይቺን ቤተክርስቲያንን መልሰሽ እንደገና በቁርባን አጋቢኝ ወይም በተክሊል አጋቢኝ ማለት አይችልም። በቁርባንም በተክሊልም አይችልም። ስለዚህ ይህም ሁለቱም መያዝ አለበት መጀመሪያ እና ግልጽ ሆኗል። ከዚህ በኋላ በሚመጣው ሴክስ ከእሷ ጋር አደረግኩ አላደረግኩ እሱ ሌላ ጥያቄ ነው፣ ሌላ ጉዳይ ነው። ስርዓተ ተክሊሉ evidently ባለ በማስረጃ የተረጋገጠ ስርዓተ ተክሊል ፈጽማለታለች ቤተክርስቲያን። ያንን በምንም ምክንያት ቢፈታ መጀመሪያ መፍታቱን አምኖ ሲመጣ ከዛ በኋላ የፈታበትን ምክንያት ሰምተን okay የፈታበት ምክንያት በዝሙት ከሆነ እሱ አንድ ነገር ነው፣ ሞታበት ከሆነም ሞቱ ነው። እሱን ስናረጋግጥ ከዛ በኋላ በዚህ መንገድ ነው የሚያገባ የሚለው የቀኖናው አለ የቤተክርስቲያኒቱ ጋብቻው የሚፈጸምበት ማለት ነው። አሁን ግን እሱ በህይወት አለች፣ ታመመች ሚስቱን ሳይፈታት ያውም አሁን እኔ የገባኝ እንዳልፈታት ነው። ፍቺው መፈጸሙን ማረጋገጫ እስካልመጣ ድረስ ማለት ነው። ሳይፈታት ሌላ ሴት ወደ ቀድሞ ፍቅረኛው ሄደ፣ እንደገና መለሰና ሌላ ሴት ደግሞ ያባብላል ማለት ነው። ይሄ በትክክል በተጨባጭ አገልጋይ ላይ ቀርቶ ማንኛውም ምዕመናን ላይ መታየት የለበትም። ይሄ ደግሞ ለአገልጋዮችም ለምዕመናንም መጥፎ አርአያነት ያለው ስለሆነ እንደዚህ አይነቶችን ነገሮች ክርስቲያናዊ በሆነ መንገድ ይሁን እንጂ መቃወም አለብን። መንገዳችን፣ ምክንያታችን፣ እምነታችን፣ መንገዳችንም ክርስቲያናዊ የሆነ ኦርቶዶክሳዊ የሆነ መንገድ ተከትለን መቃወም አለብን የሚለውን ደግሜ አስተያየት ለመስጠት ነው። እግዚአብሔር ያክብርልኝ።
እሺ፣ እግዚአብሔር ያክብርልን መጋቢ፣ እናመሰግናለን። እኔ ለሚኪ ጥያቄ ያለኝ ምናልባት እንደው ሆኖ እንኳን አሁን እንደተባለው ሩካቤ እንኳን ባይፈጽሙ በተክሊል አግብቶ ሩካቤ እንኳን ባይፈጽሙና ድንግል ቢሆኑ እንኳን ድጋሚ በተክሊል የሚያገባበት ምክንያት የለውም። እኔ እስከማውቀው ድረስ መጋቢ አስተካክሉኛል።
ጸግሽ ይቅርታና copy link ኡ እስቲ በጣም ጠቆረ እኔ ጋ አሁንም እንዳይዘረግፈን copy link ኡን ከፍ አድርጉት።
ከፍ ከፍ አድርጉት ከመናገራችን
እያደረጋችሁ ቀጥል ቀጥል። Copy link ኡን ብቻ እሺ።
ከፍ ከፍ አድርጉት እና እኔ እስከማውቀው ድረስ እንደዛ ነው። አዎ፣ tap tap ኧን ነካ ነካ አድርጓት፣ ነካ ነካ አድርጓት ቶሎ ቶሎ ቢያንስ 30,000 copy link ኡ 30,000 ግባ። 30,000 በሰላም እንድንቀጥል ማለት ነው። 30,000 አስገቧት እንደምንም ብላችሁ 30,000 በጣም ቀላል ነው። 30,000 እናስገባና እንቀጥል። ጥያቄ ለሚኪ ጥያቄ ስላለኝ ነው። አንድ ሁለት ሶስት ጥያቄዎች አሉ ለሚኪ ይመልስልኛል ብዬ ተስፋ አድርጋለሁ። 30,000 እናስገባትና እንቀጥል። 30,000 ብቻ 5,000 ነው የቀረን። 5,000 ነው የቀረን።
ጸግሽ
ወይ ናታን፣
ምናልባት እዚህ ጋር አንድ እርምት መደረግ ያለበት ነገር ቅድም ስትናገር አንተ ለእችኛዋ በተክሊል ያገባት ባለቤቱ ልጅ አስወርዳ ሆስፒታል ምናምን ያልከው እሷ ፈልጋ አይደለም ያስወረደችው፣ እሱ ነው የጓደኛዬን ከጓደኛዬ ነው ወስልተሽ ያረገዝሽው ብሎ ነው አንቆ ወስዶ abortion እንድታደርግ ያደረጋት።
የሰማሁት
ከዛ በኋላ ነው አእምሮ አንስታ ወደ ጸበል የገባችው እህታችን። አሁን ራሷን አታውቅም። ሰው ነው የሚያንቀሳቅሳት፣ የሚያለብሳት፣ የሚያበላት፣ የሚያጠጣት። እዛ ሁኔታ ላይ ነው ያለችው። Sorry እርምት እየተደረገ እንዲኬድ ብዬ ነው። Thank you።
እሷ እንደዛ ብቻ ሳይሆን ከዛ ባለፈም ደግሞ እዛው ሐኪም ቤት ጥሏት ሄደው ቤተሰብ መጥቶ ነው ከሐኪም ቤትም ጭምር የወሰዳት። እሱን ያው በሰፊው ስለተናገርንበት ብዬ ነው ለመጋቢ እንደው highlight እንንገረው ብለን ነው። 30,000 እናስገባውና እንቀጥል። ቅድም ያነሳኝ ሀሳብ አለ። እንደው እንዳለው እንኳን ድንግል ነኝ ቢል እንኳን ከተክሊሉ በኋላ ድንግል ነኝ ቢል እንኳን ደግሞ በተክሊል ያገባበት ምክንያት እኔ እስከማውቀው ድረስ የለም። ለሚኪ ግን አንድ ጥያቄ ቅድም ሲያነሳ አንድ ሀሳብ ነበረ። ልጅቷ ያማታል፣ ስለሚያማት እንድታገባ ነው የፈለገው የሚል ነገር ቤተሰብ ነበርና ይሄ ህመም አሁን ካለው ከሚነገረው ህመም ጋር የተያያዘ ነው ወይስ ሌላ የጤና እክል ነው የሚለውን ነገር ሚኪ ቢያብራራለን። ምክንያቱም በፊት የሚያማት ነበር ብሎ በኋላ እንደ አንድ ጉዳይ እንዳያቀርበው፣ እንደ አንድ ምክንያት እንዳያቀርበው ምናልባት የሚያማት የነበረው አሁን ከተያይዞ ጸበል ካስገባት ጉዳይ ጋር ነው ወይስ በሌላ ምንድን ነው ሌላ የሚያማት የነበረው ነገር እንደውም ብትነግረን ደስ ይለኛል።
እሱን ነገር የምትችል ከሆነ ሚኪዬ። ከዛ በተጨማሪ የግል ጉዳይ ነው የሚባሉ ነገሮች በጣም እየሰማን ያለ ነው። ይሄ ነገር የግል ጉዳይ ነው፣ ይሄ ነገር የግል ጉዳይ ነው እየተባለ ነው እና መምህራን ሆነው እንደው እየከበሩ በሚዲያ የሚታወቁ የቤተ ክርስቲያን ነገሮችን በሚዲያ እያወጡ እይታን ነገር እኔ ግራ እየገባኝ ነው ያለው። በተክሊል እያገቡ እየመጡ በተክሊል አላገባሁኝም ጭራሽ ትዳርም አልነበረኝም እየተባለ እየመጣ የግል ጉዳይ ነው አንግባባቸው፣ አንንካባቸው የሚባሉ ነገሮች እኔ ምንም እየገባኝ አይደለም። በተለይ ሚኪ በደንብ አንድ focus አድርጌ የምናገረው ነገር ብዙ ቤተ ክህነት አካባቢ ያሉ ሰዎች ድንግልና ሳይኖራቸው በእነዚህ መልኩ ያገባል ስትል ነበር። ብዙ comment ኦችም ሲቆጡ ነበር። እንደዚህ እያወቅን ሚዲያ ኖሮን በሚዲያ እየሰራን የቤተ ክርስቲያን ነገር እየተቃወመ ይሄ ነገር ትክክል ነው፣ ይሄ ነገር ትክክል አይደለም ብለን እየሰራን ያለን ሰዎች ድንግልና ሳይኖራቸው ክብረ ክህነት ሳይኖራቸው በቤተ መቅደስ ገብተው በተክሊል እያገቡ እያወቅን እንዴት ነው ዝም ያልነው? ሚዲያዎቻችን ይሄን ነገር ለማረም አቅም የላቸውም ወይ? ይሄን ነገር ድምፅ ለመሆን አቅም የላቸውም ወይ? ሚኪ አንተ እያወቅ ታውቀዋለህ። ይሄን ፖድካስት አንተ የሰራውን ፖድካስት እኔ በጣም ተችቼ ተናግሬዋለሁ፣ ሰርቼበታለሁ። አይተህ ከሆነ አላውቅም፣ ይቅር በለኝ። ግን ድንግል እንዳልሆኑ እየታወቀ በተክሊል እያገቡም ዝም እያለን እንችለዋለን ወይ? ሚዲያዎቻችን ይሄን ነገር ለመተቸት አይደለም ወይ የከፈትናቸው? Critique አድርገን ይሄ ነገር ስህተት ነው ማለት ካልቻለን ሚዲያ መኖሩ የሚዲያ ባለቤቶች መሆናችን ምንድን ነው ጥቅሙ? ስለዚህ ሁለቱ ነገሮች፣ አንደኛ ነገር ያማታል የተባለው አሁን ካለው ጤና ጋር የሚያያዝ ነው ወይ? ሁለተኛ ደግሞ ድንግል እንዳልሆኑ እየታወቀ በተክሊል ሲያገቡ ዝም የምንል በተለይ የሚዲያ ባለሙያዎች ከምን አንጻር ነው? ወንድም ማለት ቀጥልበት። አሁን ቀጥልልኝ፣ የምችል ከሆነ መልስልኝ። ሌላው የሰርተፊኬቱን ጉዳይ ልጠይቅህ ነበረ፣ ግን የሰርተፊኬቱን ጉዳይ እምቢ አለ አላከልኝም ስላልከኝ ምንም ማድረግ ስለማልችል መጠየቅ አልችልም። እሱ እምቢ ካለህ ምንም ማድረግ ስለማልችል ማለት ነው። ቀጥላ።
በጣም ጥሩ፣ በጣም ጥሩ። ትክክለኛ ጥያቄ ነው። Accept የማደርገው ጥያቄ ነው። በመጀመሪያ ልጅቷ ታማሚ ነበረች የሚለውን ጥያቄ፣ አዎ ታማሚ ነበረች። አሁን እሱ ከፈታት በኋላ ያለውን ህመም አላውቅም። ቀድሞ ግን የአይምሮ ቪዲዮ ላይ ማየታችኋት ከሆነ የሆነ በቃ አይኗ የሆነ እንደ ታማሚ ዝግ ይላል፣ የሆነ ንቃት የላትም ምናምን። በ comment ላይ ሰዎች ራሱ እሷ ላይ ሀሳብ ሲያነሱ ነበር እና ያማታል፣ ምንም ጥያቄ የለውም። ምን አመማት የሚለው የአይምሮ ጭንቀት ይሁን የአይምሮ ችግር ይሁን የሆነ ህመም አለባት። ያን ህመም መዳን የምትችልበትን መንገድ በራሳቸው መንገድ እናትየዋም የቤተክርስቲያን ቤተ ክህነት ውስጥ የሚሰሩ ጳጳሳትም ጭምር ሌላም ቦታ ያሉ ጳጳስም ጭምር ቦታ ጠቁሟት፣ ምናልባት አሁን መግለጽ አልፈልግም፣ ምክንያቱም የሰውን privacy መንካት ስለማልፈልግ፣ እዚህ ቦታ ሂጂ ትድኛለሽ ተብላ ተልካ ሁሉ እዛ ቦታ ሄዳ የሚያደርጉትን አድርገውላት ነው እዛ ሰርግ ላይ እንኳን ቆማ ጋብቻዋን መፈጸም የቻለችው። So ስለዚህ እሱም ሳያገባት በፊት ትንሽ የህመም ችግር አለባት። የበፊቱ እሱ ሳያገባት የነበረው ህመሟና አሁን እሱ ከፈታት በኋላ ያለውን ህመሟን compare ለማድረግ እኔ ቅርብ ስላልተከታተልኩ የትኛው የተሻለ ነው የትኛው መጥፎ ነው የሚለውን አላቅም። ነገር ግን ትንሽ አይምሮ ችግር እንዳለባት የሆነ ህመም እንዳለባት አውቃለሁ። ያን ደግሞ እንዴት አወቅ ለሚለው በራሴ መንገድ ጳጳሳት ጭምር እዚህ ቦታ ሂጂ፣ እንደዚህ ብታደርጊ፣ እንዲህ ብታደርጊ ይሻላታል ብለው እናትየዋን ጠቁመዋት እናትየዋ ወስዳ የሆነ ቦታ የሆነ ነገር ተደርጎላት ትንሽ ተሽሏት ነው ጋብቻውን የፈጸመችው። ይህን እናትየዋን የት ወሰድሻት፣ እንዴት አደረግሽ የሚለውን እሷን ጠይቋት። ምክንያቱም የሰው privacy ማውጣት ስለማልፈልግ። ይህን ግን የጠቆሟት ጳጳሳትም ጭምር ናቸው። እከሌ እከሌ እኔ ማለት አልፈልግም፣ ምክንያቱም የሆነ ጳጳስን ስም ወይንም ደግሞ ሌላ አጀንዳ መፍጠር ስለማልፈልግ። So እነኛ ጋር የተላከችበት ቤት ባህታዊ ናቸው፣ ጠንቋይ ናቸው፣ ምን ናቸው የሚለውን እሷን ሴትዮዋን ጠይቆ መረዳት ስለሚቻል ማለት ነው። ይሄ እንደዛ ነው። አሁን ያለችበት የህመም ልኬታና መጀመሪያ ያለችበትን የህመም ልኬታ ስለራኩኝ አላቅም። አሁን ወልዳ ማነው አስረግዟት አስወረደች የሚለውን ያገባ መልሶ ደግሞ ሜላትን ፈቶ ከዚችኛዋ ጋር እንዳለ አውቃለሁ። ለምን ይሄን እንዴት አወቀ ካልከኝ እኔ ጋብቻዬን የፈጸምኩት የካቲት 9 ነው፣ የዛሬ 7 ወር ምናምን አካባቢ። እንደ ማንኛው የቅርብ ሰው እሱንም እስከነ ባለቤት ብዬ ጠርቼዋለሁ። ባለቤት ስል ግን ሜላትን ብዬ ነው የጻፍኩት።
ከስር እስከነ ባለቤት ለሚለው እስከነ ባለቤት ብዬ ስጠራው ሰርጉ ላይ የመጣችው ሜላት ሳትሆን ቤዛ ነች። እስከ አዳማ ድረስ የመጣችው ቤዛ ነች፣ ባለቤት ሆና የመጣችው። So ስለዚህ አሁን ላይ ባለቤት ብሎ የሚያስበው ቤዛን ስለሆነ ሜላትን እንደፈታት እኔ በውስጤ እርግጠኛ ሆኜ ተቀምጫለሁ። ግን ይሄ የግል ጉዳይ ነው፣ የግል ኃጢአት ነው። ቅድም እንዳልነው በክህነቱና ነገም ቅድም ቴዶ እንዳሰማ እኔ ድንግል ነኝ ብሎ አሁንም በተክሊል የሚያደርግ ከሆነ ልክ እንዳሁኑ ወጥተን እንናገራለን። ከዛ ባሻገር ፈታሁ ካለ ግን እኔ ለምን አልኖርክም ብዬ ማጋፈጥ አልችልም፣ መጠየቅ አልችልም። ያን በዛ ዘግቼ ቁጭ ብያለሁ። አሁን still ነው። አሁን እንኳን ሚዲያ ላይ የወጣሁት መረጃውን ለሚጠይቀኝ አካል ከሰጠው በኋላ ሚዲያ ላይ የወጣሁት ቴዶ ያሰማኝ ነገር ከአይምሮዬ በላይ ስለሆነ ያው እግዚአብሔር ምስክሬ ነው። እኔ ከዛሬ 6 ዓመት 5 ዓመት በፊት እንደዚህ ያለ የሰዎችን ኃጢአትን ከየጓዳው እያወጣው በፌስቡክ የምዘረግፍ ሰው ነበርኩኝ። የሚያቀኝ ያቀኛል። በተለይ በተሐድሶ ዙሪያ፣ በተለይ በአገልጋዩ ዙሪያ ምንም አይነት መረጃዎች እጄ ላይ ከገቡ ወደ ሚዲያ የማወጣ ሰው ነኝ። ነገር ግን ችግሮች፣ የቤተክርስቲያን ችግሮች እየተስተካከሉ ሳይሆን እየተድበሰበሱ እዛው አንዱ አንዱን ገበና እየሸፈነ፣ አንዱ አንዱን የሚቀርበውን እየሸፈነለት፣ አንተ ትናገራለህ፣ አንተ ጠላት ትሆናለህ፣ ሌላው ወዳጅ ይሆናል። ምዕመኑም ደግሞ ችግር አለበት የተባለውን ሰው ችግሩን ሰምቶ ከመደቆስ ወይንም ደግሞ አንሰማም ከማለት ይልቅ ማንገስ። አሁን ይሄ ልጅ እንደዚህ አይነት ስህተት እየሰራ ወደ 700,000 ተከታይ አለው። ይሄን ያደረሰው ተከታዩ ነው። አሁን ላይ በተከታዩ ነው ሂሳብ የሚሰራው። የሆነ ሰው ቢነቅፈኝ እኔም ወጥቼ ሚዲያ ላይ ስለምናገር እሰማለሁ፣ ያንን የተነሳብኝን ሀሳብ መቀልበስ እችላለሁ ብሎ ነበር በድፍረት እየወጣ አስታራቂ እስከመሆን ድረስ የደረሰው። የራሱን አስቀምጦ የሰው ለማስታረቅ። እኔ ከምንም በላይ ለአይምሮ የዘገነነኝ ሰው በቁርባንና በተክሊል ተጋብቶ ሊፋታ አይገባም፣ ቤተክርስቲያን አትፈቅድም እያለ እጁን እየወዘወዘ እንደማስተማር ሲያደርገው እሱስ የሚል ጥያቄ ፈጥሮብኝ መረጃ ወደ መስጠት የገባሁት ያኔ ነው። እስከዛን ድረስ ግን እግዚአብሔር የከደነለትን እኔ ምን አገባኝ ብዬ ዝም ብያለሁ። ለምን ብዙ ዘመን የሰዎችን ችግር ወደ ሚዲያ ስናመጣ እናንተ ጻድቅ ሆናችሁ እናንተ እንዲሆናችሁ እንባላለን። ከዛም አልፎ ጠላት ነው የምናፈራው። እኔ እንዳልኳችሁ ነው። በነበረኝ የሚዲያ ላይ ቆይታ እስከዛሬ ለቤተ ክርስቲያን የሚሆን ነገር ተናግሬያለሁ። አንዴ አዳማ ላይ ከመታሰር ወይንም ለመታሰር ከተደረገብኝ ሙከራ ባሻገር አንድም ቀን ማንም መጥቶ ልብሴን ነክቶት አያውቅም። ለምን? ለቤተ ክርስቲያን የሚጠቅመውን ብቻ ነው የምናገረው እንጂ ግለሰብን የሚያሳድድ፣ ግለሰብን የሚያዋርድ፣ ግለሰብን ዝቅ የሚያደርግ፣ ግለሰብን ካለበት ቦታ ሊያጠፋ የሚችል ነገር ተናግሬ አላቅም። በቤተክርስቲያን ዙሪያ ግን አላልፍም። እከሌ የምንፍቅና ነገር ካለበት ወደኋላ ብዬ አላቅም። በቃ ጳጳስም ይሁን ምንም ይሁን ምንም። So በልጅቷ ዙሪያ ቀድሞ መለስተኛ የሆነ የአእምሮ ችግር አለባት። እሱን ይጠቅመናል ያሉበት ቦታ ሄደው የሚያደርጉትን አድርገው ነው ወደ ጋብቻ የገቡት። ይህም በዚህ ያዘልኝ። ሌላው ስለ ድንግልና ጉዳይ ላልከኝ ቅድም አብዛኛው የቤተክርስቲያን ሰዎች የተለያየ life አሳልፈው ከዛ በተክሊል ያገባሉ የሚለው ነገር እንዳልኩ ነው፣ ወይንም እንደምታውቁት ነው። ሁሌ አንተ ተናጋሪ መሆንህ በግል ህይወት ላይ ጠላት ከማብዛት የዘለለ ምንም ፋይዳ እንደሌለው ከላይ እስከታች ይታወቅ። Even ሌላ ቀርቶ የምትጠቀስ ጥቅስ አለች። ንስሐ ዘማዊን ሰው ድንግል ታደርጋለች እየተባለ እየተጠቀሰ እኔ ድንግል አይደለሁም እያሉ የሚያገቡት አካላት ራሳቸው ባለጋብቻዎቹ ድንግል አይደለንም ሲሉ አይ ችግር የለውም እኮ ንስሐ ዘማዊን ድንግል ታደርጋለች የሚሉ ካህናት ናቸው በግድ በተክሊል እንዲያገቡ የሚያስገድዷቸው። እነኚህ ካህን ሆነው ንስሐ ዘማዊ ሰው ድንግል ታደርጋለች ብለው የሚመክሩት ደግሞ እንደ አማን ያገቡ ናቸው። ራሳቸው በህገወጥ ስላገቡ ሌላውም ወደ እነሱ በንስሐ አባትነት ሲቀርባቸው ያን ነው ህገወጥ አስተምሮት ነው የሚያስተምሩት። በዚህ መሰረት አብዛኛው ሰው ንስሐ ዘማዊን ሰው ድንግል ታደርጋለች በሚል ጥቅስ እንደፈለገው የትም ቆይቶ በተክሊል ነው የሚያገባው። ስለዚህ ሚኪያስ ምንድነው ማድረግ ያለበት? በተለይ እንደ መንክር ሚዲያ ምንድነው ማድረግ ያለበት ብዬ አሰብኩና ጋብቻ ላይ የሚሰሩ መጋቢ አላፍ ቀሲስ ፋሲል ታደሰ የሚባሉ ጋብቻ ላይ የሚሰሩ አባትን በቋሚነት ስለ ጋብቻ መስራት አለብን ብለን እስከ ክፍል 14 ነው እስከ ክፍል 15 ድረስ ፕሮግራም ሰርተናል። ጋብቻን በተመለከተ ከእጮኝነት እስከ ጋብቻ አሁን የጠየቀኝን ጥያቄ ጠይቀን እስከ ማብራራት ደረጃ ተደርሶ so ሁሌ የሰውን ችግር እያመጡ ሚዲያ ላይ ከማውራት ይልቅ ትምህርት ውስጥ ይቅደም ወደሚል ደረጃ ደርሼ ሚዲያው ላይ ሰርቻለሁ። ጋብቻን በተመለከተ ካሉ ሚዲያዎች የሰራ ሰው ቢኖር እንደ መንክር ሚዲያ ማንም የለም። ምናልባት እየጀመሩ የሆነ ቀን የሆነ ቀን ካልሆነ በስተቀር በቋሚነት ሳምንታዊ ፕሮግራም ይዘን ጋብቻን በተመለከተ፣ እጮኝነትን በተመለከተ፣ even ሌላ ቀርቶ እናንተ ይህን መዘርዘር አይጠበቅባችሁም ተብለን እስከምንተች ድረስ ስለ ሩካቤ አንስተን በደንብ አውርተናል። ሩካቤ እንዴት ነው የሚደረገው? ምክንያቱም ሰዎች እየተፋቱ ያሉት በዚህ ጉዳይ ስለሆነ ይህን ሁሉ ቀሲስ በግልጽ አውጥተው ተናግረው።
ጥያቄ ያለኝ ለሚኪ ሳይወጣ። እሺ ክርስቶፎሮስ ይቅርታ።
እሺ በጣም ይቅርታ እሺ ሚኪ፣ በጣም ስላቋረጥኩ አንተም ብዙ ከምትደክም ብዬ ነው። አንዳንድ ነገሮች እኛም ስለምናውቃቸው ለምላሽ በጣም ነው የምናመሰግነው። ቆንጆ ነገር ነው የሰጠህን። I think በቂ ይመስለኛል። Maybe ናቱ አንቺ ያለሽን ጥያቄ አቅርቢና ቀሲስ ዲበኩሉም መጥተዋል። ቡራኬ የደረሰን ቀሲስ እስቲ ቀጥይና ምናልባት ሰላም ብለውን ቀጥይ። ቀሲስ አሉ ይባርኩን።
ቀሲስ ሰላም ይበሉንና ቀጥላለን።
ይፍቱን ይባርኩን ቀሲስ ቡራኬ ሰጥተውን ከዛ
ሁላችሁንም ሰላም ቀጥሉ። ሁላችሁንም ሰላም ብያለሁ። መጋቤ ብሉይ ወንድማችን ጸጋዬ፣ የክርስቶፎሮስ ናትያል፣ ቴዶ እንኳን ደስ አለህ። ሁለተኛው ልጅ በአደባባይ ያው በአደባባይ ስላወጣኸው ብዬ ነው። ወንዴ መምህር ፋሲካው፣ ወንድማችን ሚኪያስ ሁላችሁንም ሰላም ብያለሁ። ቀጥሉ።
አሜን። ቀሲስ አይገርምም? እኛ ያው እዚህ ይህን ስራ እንትን ስንል ምንም እኔ አልጠየቅኩትም። በዚህ ይቅርታ ልጠይቅ። እሺ ቀጥይ ናቱ።
እሺ ሚኪ የተናገራቸው ነገሮች እርስ በርሳቸው እየተጠላለፉብኝ ስለሆነ ጥያቄ ልጠይቀው ፈልጋለሁኝ። በመቀጠል ደግሞ በመረጃ እንድትነግረኝ የምፈልጋቸው አንዳንድ ነገሮች አሉ። ቅድም ስትናገር እህታችን ለመጋቢ ስትነግራቸው ማለት ነው ሊያገባ 3 ቀን ሲቀረው ነው ሰርጉ የሰማሁትኝ አልክ። አሁን ደግሞ ከማግባቷ በፊት ትንሽ ሲያማት ስለነበረ አንዳንድ አባቶች እናቷን አማክረው ወይ ካህናት ጋር ይሁን ወይ የት ይሁን አላቅም ሄዳ የሆነ የሆነ ነገር አደረጉላት አልክ። አንደኛ። ሁለተኛ ደግሞ እኔ ባል ደግሞ ደስ ይለኛል፣ ግን አንዳንዴ እንደዚህ አይነት ቤተክርስቲያናዊ ነገሮችን ስንናገር ሌሎች አባቶቻችን ካህናት አባቶቻችንን አንገት የሚያስደፋ ነገር ባንናገር መልካም ነው ብዬ አስባለሁኝ። 30% የሚሆኑት ካህናት ድንግል ሳይሆኑ ድንግል ነኝ እያሉ ያገባሉ አልክ። ይህንን ደግሞ ስታቲስቲክሱን የት ነው የሰራኸው? እንዴት አወቅከው? በምን አወክ? As a ኦርቶዶክስ እንዲህ አይነት ነገር ስንናገር generalize አድርገን ባንናገር መልካም ነው። መረጃ በሌለን ነገር ላይ እዚህ ጋር አውጥተን አደባባይ ላይ የማይባል ነገር ባናሰጣ መልካም ነው ብዬ አስባለሁኝ። I'm sorry ትንሽ ስሜታዊ ሆኛለሁ። ነገር ግን እነዚህን ነገሮች ብታስረዳኝ ደስ ይለኛል። ሶስተኛው ጥያቄ ደግሞ እኔ እህቷ ነች contact እያደረገችኝ ያለችው የማን የሜላት ጸበል እየተመላለሰች የምታስታምማት እህቷ ማለት ነው። እና ከመጋባታቸው በፊት ፍጹም ጤነኛ እንደነበረች ነግራኛለች። Okay ልጅቷ የታመመችው ከጸነሰች በኋላ ከኔ አይደለም የጸነሽው በማለት ወስዷት abortion እንድታደርግ ወርውሮ ከጣላት በኋላ ሆስፒታል ባለታክሲ ነው ሁላ አፋፍሶ እንትን ያደረጋት ከሆስፒታል የወሰዳት ማለት ነው። እና ይህንን ነገር እኔ ከቤተሰቦቿ ነው የሰማሁትና እህታችን በሽተኛ እንደሆነች እንደሚያማት ገልጸሃል እና ይህንን ለመናገር የቻልከው ምን ማስረጃ ኖሮህ ነው? ስለመታመሟ የሕክምና ማስረጃ አለህ ወይ? ይህንን መልስልኝ።
ምክንያቱም ጋብቻውን የሰማሁትኝ ከ3 ቀን በፊት ነው ብለሃል። ከጋብቻው በፊት ደግሞ ሜላት በሽተኛ ናት ያማታል ብለህ በግልጽ ተናግረሃል እና እነዚህ ሁለት ነገሮች በራስህ ሀሳብ ጠልፈው ስለሚጥሉክ ብታብራራልን አመሰግናለሁ።
አዎ ጥሩ። እሺ ምን እናድርግ? ሚኪ ትቀጥላለህ? እሺ tap እና copy link ኡን አሁንም እንትን በሉት። እሺ እኔ ጋር ትንሽ busy የመሆን ነገር እየተመለከቱ ስለሆነ ነው። ሚኪን ብዙ የቤት ስራ እየሰጠ እንዳናደክመው I think እነዚህን ጥር አድርገህ መልስልንና ሌሎች ጉዳዮች ላይ አዎ፣ ሌሎች ጉዳዮች ላይ እንትን አብሮ የቆሰለ ወንድም እንደሆነ ስለምረዳ ነው።
ችግር የለውም፣ ችግር የለውም መምህር፣ ችግር የለውም።
በውስጥ በደንብም detail አውርተን እናውቃለን እና ለዛ ነው። ግን ቆንጆ ጥያቄዎችን ነው ናት እህታችን ያነሳችው። እኔ በተለይ 30% ምናምን ያልካት ነገርም አስደንግጣኝ ነበር አገላለጽህ እና እስቲ ይዛቸው ብዬ አስባለሁ ጥያቄዎች።
ምናልባት እስቲ ወደ መልስ ልግባ። ይሄ ግምታዊ ነው። ስታቲክስ ምናምን ላልሽው ግምታዊ ነው። ምክንያቱም ይህን የምገምችው በዙሪያሽ ከምታዩ፣ ከምትሰሚው፣ ከምትመለከችው በዙሪያሽ ያሉ
ይቅርታ ሚኪዬ፣ በጣም ይቅርታ። በመረጃ ንገረኝ። ምክንያቱም ቤተክርስቲያን በግምት ስለማይነገርባት በመረጃ እሺ ወንድምዬ፣ እና ከጥላቻ እንዳታይብኝ ይቅርታ በጣም።
No።
መረጃ ካለ በመረጃ ብቻ እንጂ በግምት ስለ ቤተክርስቲያን አይወራም።
አሁን ይኸውልሽ ጉዳዩን ምናልባት አንቺ ከቤተሰብ ጋር ያለሽ relation ስላለ እሱን ልሸፋፍኝ ሞክረሽ ከሆነ ተሳስተሻል። እኔ ልነግርሽ የምፈልገው አዳምጪኝ፣ ጥያቄ ጠይቀሻል አይደል?
ምንም የምሸፋፍነው ነገር የለም ሚኪ፣ አንድ መስመር ላይ ነን እኔ እናንተ። እሺ ወንድሜ እኮ አንድ መስመር ላይ ነን እና እንደዛ እንዳታይብኝ።
አዳምጪ አዳምጪ። ጥያቄ ጠይቀሻል።
ቀጥል።
ዝም በይና አዳምጪ። ጥያቄ ጠይቀሻል።
አዎ ታዳምጣለች።
ጥያቄ ከጠየቅሽ በኋላ መልስ አዳምጪ።
የለውም ሚኪ። አዎ፣ ሙሉ ይጨርስ ናት።
ይኸውልሽ በመጀመሪያ ደረጃ ይሄ ግምታዊ በዙሪያዬ ካሉ ከምሰማቸው ከማያቸው አንጻር 30 40 ቢበዛ ብያልኩት በራሴ በግምት ነው።
ቀጥል ሚኪ።
ያ ግምታዊ ሀሳብ ነው። ስታቲክስ ያስፈልገዋል። ቀጣይ የምንሄድበት ጉዳይ ነው። ስለ ጤናዋ ላልሽው እኔ ጤናዋን አልመረመርኩም። እሷን እንዳገባ ስሰማ በተመሳሳይ ልክ እንደ እሷ ችግር ያለበት ሰው እሷ የሄደችበት ቦታ የሄደ ጓደኛ አለኝ። Privacy ያልኩት ለዛ ነው። እኔ ሚዜ እንደሆንኩ ለዛ ለጓደኛዬ ስነግረው እንዴ እሷንማ እናትየዋን እንደዚህ አይነት ቦታ እኔም አግኝቻታለሁ። ስለዚህ እንደዚህ አይነት ችግር አለባት፣ እንደዚህ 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 ይሄን ያለኝ ደግሞ ይሄን ማስረጃ ከሰማው በኋላ ነው እንጂ ያልኩት እሷ ታማሚ መሆኗን ከወር በፊት ከ15 ቀን በፊት ሰማው አላልኩ። ታማሚ መሆኗን ግን ሰማው። መቼ ሰማ ላልሽኝ ቀኑን መጠየቅ እንጂ እንዴት ቀድማ ታመመች ቀድማ አልታመመችም ለሚለው እኔ ከ3 ቀን ወይንም 3 ቀን ሲቀረው እሷን እንደሚያገባ ሰማው። ሚዜ እንደሆንኩ ለጓደኛዬ ነገርኩት። እሷንማ እንደዚህ አይነት ቦታ አግኝቻታለሁ እኔ የሄድኩበት ቦታ። ስለዚህ እንደዚህ አይነት ችግር አለበት።
ሚኪ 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 ይቅርታ እንድገባ አስገደድከኝ ሚኪ። ቅድም ጳጳሳት ሳይቀር መክረዋታል ገሌ ጋ ውሰጅ ብለው ብለህ ተናግረሃል።
አዎ።
የውሸት ከሆነ የሰሙ ነገር እንትን በሉ።
አዎ።
እንዴት አወቅህ ይሄንን?
ከልጁ፣ ልጁንም የላኩት ጳጳሳት ስለሆኑ።
እኮ ልጁን ጳጳሳት ናቸው የላኩት። እሷን ግን ጳጳሳት መላካቸውን በምን አወቅ?
ከልጁ።
ልጁ ነግሮህ?
አዎ።
እና ልጁ ነግሮኛል እንዲህ ብሎ ብለህ ለመጀመሪያ ለምን አልነገረንም? ምክንያቱም resist መጀመሪያም እኮ ነው።
የሰው privacy ብያለሁ እኮ፣ ያው እናንተ የምትፈልጉትን ስለምትሰሙ ነው እንጂ የሰው privacy አንድገልጽ አታርጉኝ።
ትክክል አይደለም ሚኪ። ሚኪ ሌላ ነው የጠየቅኩህ እኔ። ሰው እገሌ እገሌ የሚባል ጳጳስ ብለህ ንገረን አላልኩህም። እገሌ የሚባል ሰው ነግሮኛል ብሎናል። የእኔ ጓደኛ አለ እንደዚህ አይነት ሰው ጋር የሄደ፣ እሱ ጳጳሳት ናቸው የላኩኝ፣ የእሱንም እናት ሂጅ ብለው ጳጳሳት ልከዋታል ብለህ መጀመሪያ ብትነግረን ከመጀመሪያው በዚህ መንገድ እንሰማ ነበር። አሁን ናቲ ያነሳችው ምንድን ነው? ጳጳሳት ሳይቀር ሂጂ ብለው ልከዋታል ብለህ አንተ ራስህ የቤተክርስቲያን አባቶችን ከሌላ ሰው ሰምቻለሁ ብለህ የቤተክርስቲያን አባቶች ወደ ሌላ ሰው፣ አሁን እኔ በግምቴ ያ ሰው ጠንቋይ ነው ወይስ ባህታዊ ነው ወይስ መንፈሳዊ ቤተክርስቲያን አጥማቂ ነው? ምንድን ነው ሰውየው? ዝም ብለህ ብትነግረን በ in general ማለት ነው።
አላውቅም፣ ስላልሄድኩ አላውቅም።
አንዴ
ግን ለምን እንደሚልኩ ለእኔ ጥያቄ ነው።
ሚኪ ዳውት ውስጥ አስገባ፣ እኔን ጨምረህ ዳውት ውስጥ አስገባኝ። ይቅርታ በጣም ቅድም አክብሬ ነበር።
ይቅርታ ብገባ
በጣም ችግር ውስጥ ነው የከተትከኝ እኔን ጨምረህ ማለት ነው። ምክንያቱም የምትነግሩንን መረጃዎች እኛ እንደ ቤተክርስቲያን ሰው እኮ ነው የምንሰማ።
ይኸውልህ
ሰባኪ ወንጌል ነን፣ መድረክ ላይ የምንውል ሰዎች ነን። አንተ ሚዲያ ላይ የምትውል ሰው ነህ።
ይሰማል መጋቤ ብሉይ?
መላከ ገነት ይቀጥሉ። በቃ በጣም አዝናለሁ። በጣም።
እንትን እናድርገው፣ ከታላቅ ይቅርታ ጋር ይቅርታ በመግባቴ አሁን የሚነገሩ ነገሮች አሉ፣ የሆኑ ነገሮች አሉ። Reality በቃ እውነት የሆኑ ነገሮች አሉ። እውነቱን በእውነትነት እንውሰደውና መባል የሌለባቸውን ነገሮች ግን እንደዚህ ያሉት ነገሮች እርማት ይሰጥባቸው በሚል ብንወስደው የተሻለ ይሆናል እንጂ እንትን እንዳይመስል የሆነ ክርክር በዚህ መካከል ስህተቱ እንዳይሸፈን ምንድነው አስተማሪ የሆነ ነገር ብናደርገው በጣም ደስ ይለኛል። ምን ለማለት ፈልጌ ነው? ከሚኪያስ ሀሳብ አንደኛ ቢታረም ሚኪያስ የተናገረበትን አውድ በደንብ እረዳሃለሁኝ። አብዛኛው እንደዚህ ስለሚያደርግ ብለህ ያልከው ነገር በተወሰነ ደረጃ እረዳሃለሁ። እርግጠኛ ነኝ ግን የተናገርከው ነገር አንደኛ ስህተት ነው። በ percent ያስቀመጥከው አዲስ አበባን እያሰብክ ሊሆን ይችላል። ምናልባት አንተ ስታወራ ተክሊል ምናምን ስታወራ ያለህበትን ከተማ ብቻ አስበህ እሱም ቢሆን ትክክል ነው ማለት አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነት ለመናገር በዚህ ልክ ደፋር ያላት በከተማ ደረጃ እንጂ ወደ ገጠሩ ይሄ 80% የሚባለው የገጠሩ ህዝባችን አገልጋይ እንኳን እንደዚህ ያለ ማጭበርበር ስራ ውስጥ በክህነት ይገባና ምዕመኑ ራሱ እግዚአብሔር የሚፈራ ነው እና ይሄ statistics ኡ totally ምንም የምትከራከርበት አይደለም፣ ስህተት ነው። እንኳን በተክሊል እንደው ሌላ አጭበርብሮ ዲያቆን ሆኖ በታምር አይሞከርም። ሁላችን ከገጠር የመጣ፣ እኔ ከገጠር የመጣው ሰው ነኝ፣ አውቃለሁ ይሄንን። እንደው እኛ ዝም ብንል እንኳን ራሱ ታቦቱ ራሱ ይፈርዳል። እውነት ለመናገር የአይን ምስክር ስለሆነ ማለት ነው። በጠራራ ፀሐይ ነው መብረቅ የሚወርደው እንደዚህ ያለ ድፍረት ሲኖር ማለት ነው። ስለዚህ ይሄ የከተማን ስታቲስቲክስ ወይም ያየኸውን ከጓደኞች ተነስቼ እንደው ለማለት ፈልጌ ነው። Sorry ብትል አንደኛ በጣም ደስ ይለኛል፣ ትክክል ስላልሆነ። እንደ አጠቃላይ ግን በሰውየው ጉዳይ ላይ እኔ ቁጥር 2 ደቤ ነው የምለው። በጣም ይቅርታ አድርጉልኝ። ሰውየው ምንም ወደላ አጭበርባሪ ነው። መሸፋፈን አያስፈልግም። በቃ ይህ ሁሉ መረጃ እየቀረበ የሆነ እንደው እንትን ለማድረግ መሞከር የለብንም ብዬ ነው የማስበው። አንደኛ መጋቢ ሐዲስ የሚለው እኮ እንደ ትምህርት እኮ በቃል እኮ ይገለጣል። እውነት ለመናገር በጋሻው መጋቢ ሐዲስ ተብሎ ቢሰየም እኮ at least ስብከቱ ተደማጭነቱ ተብለን ልንወስድለት እንችላለን። በጣም ዝነኛ ነበረ በጋሻው ሲሰብክ፣ እኔ ራሴ አስለቅሶኝ ያውቃል ስብከቱ። በጣም አድናቂው ነበርኩ የስብከቱ እውነት ለመናገር። So ምናልባት ጳጳሱም በዚህ ተሰብከው ሸንጧቸው መጋቢ ሐዲስ አሉ። ስህተት ነው። አዎ total ስህተት ነው አይባልም። ጎበዝ ሰባኪ ስለሆነ መጋቢ ሐዲስ፣ ጎበዝ ሰባኪ ስለሆነ መጋቢ ብሉይ ስለማይባል እዚሁ መጋቢ ብሉይ አሉ፣ እዚሁ መከራቸውን አይተው የተማሩ ሰው። ስለዚህ መጋቢ ብሉይ መጋቢ ሐዲስ የሚለው ቁጥር 2 መጋቢ በጋሻውን ያስታውሰናል። ተመጋቢ ቁርጥ ወተመጋቢ ጥብስ የሆነ ሰውዬ እንደው መልኩ ራሱ ፊቱ ራሱ የሚናገረው እሱ ነው፣ መጋቢ አይደለም። በትምህርቱ በቃሉ ራሱ ኢንጂነር የሚለውን ስም ይጠራ ራሱ እሱ ራሱ ይጠራ። ኢንጂነር ሳሙኤል ነው ትዝ ያለኝ። ታስታውሳላችሁ? የዛሬ አስራ ምናምን ዓመት ሲያስደምመን በንግድ ተሰጥኦ ላይ ሳሙኤል የሚባል ሰውዬ ደግሞ ሰባኪ ጭምር ነው፣ ይገርማችኋል። እና ኢንጂነር ነኝ የኦባማ ምናምን ምክትል ምናምን የበላይ አለቃ እሱ ነው ምናምን ሲል የነበረ ሰውዬ እና ከንግግሩ ተነስቼ ነው ዝም ብዬ ደፍሬ አይደለም የምናገረው። አንደኛ ትልቁን አባት አቡነ አብርሃም ተክሊል ያደረጉለት ሰው እኔ አላገባውም ሲል እዚህ ላይ ምንም አይነት compromise ልናደርግ አይገባም። በቃ ውሸታም ነው፣ አጭበርባሪ ነው። በአደባባይ መጋቢ ብሉይ አይምሮ ጓደኛዬ ነው። እዛ ሚዜ ሆኖ ሲዘምር አይቼዋለሁ። እኔም ራሱ አፍሬ ያለው እውነት ለመናገር ይሄ የአቡነ አብርሃም ስህተትም አይደለም፣ የመጋቢ ብሉይ አይምሮም የሚኪያስም ችግር ነው ብዬ አላምንም። Okay፣ በመሰረቱ ፍቅረኛ ነበረው ሌላ አገባ የሚለውም ራሱ መታረም አለበት ብዬ አምናለሁ። ጓደኛ አለው ማለት sexual relationship አለው ማለት አይደለም። በነገራችን ላይ ጓደኛ አንድ ሰው ኖሮት okay ሳይስማሙ በጓደኝነት ቀርተው ሌላ ሚስት ሊመርጥ ይችላል። አንድ ሰው መብቱ ነው። ዝም ዘው ብሎ ገዶ እንዲያገባ አይፈቀድም። ጓደኛ ማለት ግን አብሮ መተኛት ማለት ግን አይደለም፣ አይፈቀድም። ከጋብቻ በፊት የግብረ ስጋ ግንኙነት አይፈቀድም። ስለዚህ ጓደኛ ነበረው ተብሎ ተክሊል አደረገ የሚለውም እንደ ስህተት ሊቆጠርበት አይገባም ለማለት ፈልጌ ነው። ቤዛ ጓደኛው ነበረች ማለት ከቤዛ ጋር አብሮ የተኛ ነበር ማለት ላይሆን ስለሚችል ህጋዊ ጋብቻ እስካልሆነ ድረስ okay አልተስማሙም፣ በጓደኝነት እየተጠናኑ ነበረ።
የዓላማ ልዩነት ኖራቸው okay፣ ሌላ ለእሱን የምትመጥን ሚስት አንድ ሰው ጓደኛ ፈልጎ ቢያገባ ኃጢአት ነው ብዬ አላምንም። ስህተት አይደለም። እሱ መርጦ ማግባት ይችላል። አንድ ሰው ትዳር ነው ከገባበት በኋላ ግን ትዳር የለኝም እያለ በድፍረት የሚናገር፣ okay፣ ልጅ የለኝም፣ of course እኔም ልጅ የለኝም። So ልጅ የለኝም ማለት ግን ባለትዳር አይደለሁም ማለት ግን አይደለም። ልጅ አለመኖር ሌላ ጉዳይ ነው። ትዳር ማለት ልጅ መውለድ መስፈርቱ ስላልሆነ፣ okay፣ አንዱ እዚያ ውስጥ በትዳር ውስጥ የሚገኝ ነገር ነው። ላይገኝም ሊገኝም የሚችል ነገር ስለሆነ ትዳር የለኝም ያውም እርግጠኛ ነኝ ደግሞ የጠቅላይ ቤተ ክህነት ስራ አስኪያጅ ሆኖ ሳይሆን ይቀራል ብፁዕ አቡነ አብርሃም ራሱ ተክል የሚያደርገው፣ I don't know፣ እኔ ብቻ አስታውሳለሁ ሰውየው ዝነኛ ስለሆነ። ስለዚህ ሰውየው አጭበርብሯል። አጭበርባሪነቱን ገልጦ ለዛሬ ቢበቃ ከዚህ በኋላ እሱን መሰል የሆነ ነገር ካለ ትምህርት ብንሰጥበት አይሻልም ወይ? እዚሁ ላይ እንዳንቀር ማለት ነው። ሰውየው ሌላም ጊዜ ከመጣ እኔ በዚህ አጋጣሚ እንደው በጣም ቅር ያለኝን ነገር ልናገርን ላቁም። በማስታረቁ በጣም ደስ ብሎኛል። ይገርማቸዋል። Live እየተከታተልኩት ነበረ። ወደ 20 ምናምን ሺህ፣ 17 ሺህ ምናምን እየተከታተለ እና እነዚያ ሁለቱ ሰዎች እንዲታረቁ በጣም ምኞቴ ነበረ። አንደኛ ብዙ ሰው ጀጅ ሲያደርግ ያየሁት ሊበላ ምናምን ይላሉ። ልጅቱም የሄደችበት መንገድ ስህተት ስለነበረ፣ ለምን ባሏ ነው፣ በተክሊል ተጋብተዋል። አረብ ሀገር ሄደች። ከአንድ ወር በኋላ የሚሆን ከአንድ ሳምንት በኋላ ወዳ ፈቅዳ ሄደች። ሚስቱን ገንዘብ ላኪልኝ ብሎ ቢጠይቅ ኃጢአት አይደለም። አግዢ ቢል እንዴ እራሷን ሰጥታው የለ እንኳን ገንዘቧን። ስለዚህ እዚያ ላይ ሊበላ እንኳን ፈታሽው የሚሉ ሰዎች ስለነበሩ totally ይህንን comment ይሰጡ የነበሩ ሰዎች wrong ናቸው ብዬ ነው የማምነው። ባይሆን በጓደኝነት ሆነው አረብ አገር የሚኖሩ ልጆችን የሚያጭበረብሩ ወንዶች ስላሉ በደንብ መስራት አለብን ብዬ አምናለሁ። ከዚህ ቀደም ምክር ሰጥቻለሁ። እንደዚህ ያለ ነገር ላይ ጥንቃቄ ይደረግ። ባልና ሚስት ግን ከገንዘብ በላይ ራሳቸውን የሰጡበት ህይወት ስለሆነ ገንዘብ ቢጠይቃት ያ ሰው ኃጢአት አይደለም። Okay፣ አልፈልግም በቃ ደከመኝ ካለች ወደ ትዳሯ መመለስ መብቷ ነው የልጅቷ። ያን በማስታረቁ credit ኡን ልንሰጠው ነው እንጂ የሚገባ ልንነቅፈውም አይገባም ብዬ ነው የማምነው። Okay፣ በዚህ አጋጣሚ አንተም አጭበርባሪ ነህ ፈታን እኛም እንፋታ እንዳይሉ ሰዎቹ already ታርቀዋል። በጣም ልናጨበጭብላቸው ይገባል፣ ልናመሰግናቸው ይገባል። እዚህ ውስጥ ግን ለምን ታረቁ የሚል ጥላቻን ይሰብኩ የነበሩ ልጆች አሉ። እንዲለያዩ በቃ እሺ እንዳይባሉ እንዳይታረቁ የሚፈልጉ ሰዎችን አይቻለሁ ሚዲያ ላይ። ትክክል አይደለም፣ ትክክል አይደለም። ሰነፈች፣ መከነች፣ አጣች፣ ነጣች፣ ደህየች ብዬ ላልፈታት እና ላልለያት የሚል ቃል ኪዳን ያለውን ጋብቻ ገንዘብ ላኪለት አለ ሊያጭበረብርሽ ነው ምና እንደው ግምት ወስዶ ራሱ በዚህ ደረጃ ትዳርን መፈተን ትክክል አይደለም። ትዳር ነው የከበረ ነገር ነው። ምንም ነገር ያለሽን በሙሉ የዓላማ ልዩነት ካላቸው ገንዘቧን save ታድርግ። እሱ አባካኝ ከሆነ አይ ገንዘብ ስለምታባክን ስመጣ እንደዚህ እናደርግበታለን ልትለው ትችላለች እንጂ ትዳርን ወደ መበተን የሚወስድ ነገር ሲደረግ ቁሞ መመልከት ተገቢ አይደለም። በማስታረቁ ደግሞ ይሄ ዛማኑኤል የሚባለው ሰው በማስታረቁ credit ልንሰጠው ይገባል። ከዚያ ጋር ተያይዞ ይሄ ክሱ በመነሳቱ በጣም እውነት ለመናገር አዝኛለሁ። በጣም ነው የማዝነው። ምን አለበት ሲያጭበረብር እጅ ከፍንጅ ተይዞ ቢጋለጥ ኑሮ ጥሩ ነበር። በማስታረቁ የተናደዱ ሰዎች ጉዳዩን አራግበው መጀመሪያ ራስክን ትዳር ሳታክም የሰው ትዳር ታክማለህ የሚለውም ራሱ እኔ ግማሽ በግማሽ የምወስደው ነገር ነው እንጂ ጻድቅ የሆነ ሰው ብቻ ያስታርቅ፣ ኃጢአተኛ ሰው ማስታረቅ አይችልም ከተባለ I don't think so። እያንዳንዳችን እዚህ ጋር ምን ወርድ ይመስለኛል። ሁላችንም ኃጢአት ስለምንሰራ ሁላችንም እናጠፋለን እኮ። የቄሱ ታሪክ ሁሌ የሚተረክ አይደለ? ሁለት ልብስ ያለው አንዱን ይስጥ እያለ ሲያስተምር ሚስት ሰምታ ሄዳ የባሏን ትርፍ ትርፉን ሰጠች ይባላል። እና ቄሱ ልብስ የት ሄደ ሲሉ እንደ ስታስተምር ሰማ ወስጄ ሰጠሁኝ አለች። ታዲያ የሌሎችን አልኩ እንጂ የኔን ብዬሻለሁ አሉ ይባላል። ይሄ እውነት ለመናገር እንደው ግብዝ እንሁን ካላል የብዙዎቻችን ችግር ነው። እኛ እናስተምራለን፣ የምናስተምረውን አንሆንም። ጌታም ፈሪሳውያን የገሰጸበት ትምህርት ነው። የብዙዎቻችን ችግር ነው። ራሳችንን እናድሰው፣ ራሳችንን እንመልከት እንጂ ሁላችን ቅዱስ ሆነን አይደለም ወንጌል የምንሰብከው። Okay። ስለዚህ ኃጢአተኛ የሆነ ሰው ማስታረቅ የለበትም፣ ኃጢአተኛ የሆነ ሰው ሰዎችን ማስማማት የለበትም የሚል እንደ መርህ መወሰድ የለበትም። እውነት ለመናገር ባይሆን ኃጢአት የሌለባት ከእናንተ መካከል ይውገራት። የመውገር ጉዳይ ከተነሳ እንዲህ ብሎ ማሳፈር ይገባል። ስለዚህ የማስታረቁን credit ግድ የላቸውም እንውሰድለን። ከዚያ ጋር ተያይዞ ምክንያቱም እኔ ፍርሃት አለኝ። ሰዎቹ ያስታረቃቸው ሰዎች መልሰው ተጣልተው ይሆን በአስታራቂያቸው ምክንያት ምናልባት እንደ ክርስቶስ ንጹሕ የሆነ አስታራቂ ፈልገን ከሆነ መቼም አናገኝም። ስለዚህ በዚህ አጋጣሚ የምሰሙኝ ከሆናችሁ የምሰሙ ከሆናችሁ እነዛ የታረቃችሁ ልጆች ሜዳ ላይ ወጥታችሁ ተመልሳችሁ የወንድማችን ያስታረቃችሁ ልጆች ካላችሁ ትዳራችሁን አጽኑ። ትዳር ቀልድ አይደለም። ምናልባት ገንዘብሽን ፈርተሽ ዛሬ ብትሸሹ ነገ accident ሊገጥምሽ ይችላል። እኔ ትዳር ፈታችሁ የሆነ ምክንያት ፈልጋችሁ ሌላ ትዳር ለመያዝ የምታኮበኩ ሰዎች ካላችሁ ነጋችሁን የሚያጨልም እግዚአብሔር አለ። እውነት ይበቀላል። እግዚአብሔር በቀለኛ አምላክ ነው። ቸር ብቻ አይደለም ዳኛም ጭምር ነው። እግዚአብሔር እግዚ መስተበቅል፣ እግዚአብሔር በቀልን ለእኔ ስጡ ሲል ምን ማለት ነው? እፈርዳለሁ እያለ ነው። በቀሉ በፍርዱ ነው። ይሄ ከቁጣው ጋራ ወይም ከክፋት ጋር የሚመጣ በቀል ሳይሆን ፍትሁን ነው። እግዚአብሔር ፈታሒ አምላክ ስለሆነ፣ ስለዚህ ትዳራችሁን የሆነ ፈታችሁ ሌላ የተሻለ ነገር ስትፈልጉ okay፣ በተጋባው በማግስቱ accident ቢገጥመኝስ ወደ ማን ነው የምሄደው ብላችሁ ማሰብ፣ temporary ህይወት እንደምንኖር መገንዘብ፣ ጊዜያዊ ህይወት ነው በዚህ ዓለም የምንኖረው ብሎ ማሰብ። ትዳር ቅዠት አይደለም። ይሄ illusion የሆነውን ነገር ይዘን የሆነ በአይምሯችን create ያደረገናችን የምንፈልግ ከሆነ እሷ ውሸት ናት፣ የህልም ዓለም ህልም ናት እንጂ እንደዚህ ያለ ትዳር የለም። ስለዚህ ትዳር 50 plus 1 ጤነኛ ከሆነ 49% ችግር ሊሆን ይችላል እና የሚበልጠውን ይዞ መሄድ ነው እንጂ ገነት አይደለም ትዳር። እውነት ለመናገር ጦርነት አለበት፣ ውጊያ አለበት፣ ፈተና አለበት። ከዚህ አንጻር እኔ አሁን እንደው ሳጠቃልል በዚህ አጋጣሚ ልጆቹ የታረቁት ልጆች ወደኋላ እንዳትመለሱ አደራ። አቡነ አብርሃምም ተክሊል ሲያደርጉ እያየን ስለሆነ እሳቸው ምንም የሉበትም። ለምሳሌ ጋብቻችንን አንድ ዲያቆን ጋብቻውን ሲፈጽም ድጋፍ ከሰበካ ጉባኤ ያጽፋል ካለበት ደብር። የደብራችን አገልጋይ በዲቁና የሚያገለግል አገልጋይ ስለሆነ ስርዓተ ተክሊሉን መፈጸም ስለሚፈልግ ደብዳቤ ለደብሩ ይጽፋል። ለሌላም ደብር ቦሌ ሄዶ ሆነ ከሚያደርግ ለምሳሌ እኔ ኮተቤ ገብርኤል ነው የማገለግል የነበረው፣ ጋብቻን የፈጸምኩት ተክሊሌን ቅድስት ሥላሴ ነው። ስለዚህ የደብሩ ሰበካ ጉባኤ ኮተቤ ገብርኤል ያ የደብራችን አገልጋይ ዲያቆን እገሌ ጋብቻቸውን በስርዓተ ተክሊል መፈጸም ስለሚፈልጉና ስላመለከቱ ጋብቻቸውን ሊፈጽሙ ስለሆነ የደብራችን አገልጋይ ስለሆኑ ተክሊላቸው እንዲፈጸምላቸው ብሎ ደብዳቤ ጻፈልኝ፣ ደብሩ ማለት ነው። እሱን አረጋግጦ የቅድስት ሥላሴ ቤተክርስቲያን ካቴድራሉ አረጋግጦ አገልጋይ መሆኔን ዲያቆን መሆኔን አረጋግጦ ድጋፉን አይቶ ጋብቻ ፈጸም። ከዛ በኋላ ጳጳስ መጋበዝ የኔ ድርሻ ነው። ተክሊል በዚህ ቀን ስለምፈጽም ተገኙልኝ ይላል። ጳጳሳቱ መጥተው ተክሊሌን ይፈጽማሉ። አቡነ አብርሃም ያደረጉት ይህንን ነው። በቃ ወይ ሴትዮዋ እንደተባለው እዚህ ሀገር እያሉ የምታውቃቸው ልትሆን ትችላለች፣ ወይ እሱ ራሱ ጋብዟቸው ሊሆን ይችላል። ስለዚህ ደብሩ ነው ማጣራት ያለበት። ደብሩ አስተዳደሩ የሰበካ ጉባኤ አስተዳደሩ አጣርቶ ተክሊል የሚፈጽም ከሆነ ሊቀ ጳጳሱ ተገኝቶ ያንን ማድረግ የሊቀ ጳጳሱ ኃላፊነት ወይንም መብት ስለሆነ እሳቸውን ከዚህ ጋር በተያያዘ እንደ ተጠያቂ እንዳንቆጥር እንደው ጥንቃቄ ብናደርግ እና እኔ ሚኪያስን ለቀቅ አድርገ ነው። ሚኪያስንም ጥሩ ጥሩ መረጃዎች ሰጥተዋል። እኔ ይቅርታ ብጠይቅ ብዬ የማስበው ሊሆን ይችላል፣ አንተ እንደምታስበው ሊሆን ይችላል። ግን አንዳንድ ሚዲያ ላይ የሚወራና የማይወራ ነገር እኮ አለ። ቤተክርስቲያንን መክሰስ ስለሚሆን ደግሞ እውነት ለመናገር ትክክልም ስላልሆነ አዲስ አበባ ላይ ያለው የድፍረት ኃጢአት ሌሎች ከተማ ላይ ላይኖር ይችላል። እኔ የዘመኑ አርስተ ኃጣው ከሚባሉት አንዱ ዝሙት ነው። ሁለተኛው ሌብነት ነው፣ ውንብድና፣ አጭበርባሪነት፣ ሙስና። ሌላው የዘረኝነት ነው። እነዚህ ነገሮች በጣም እየተፈተንበት ያለ ጉዳይ ስለሆነ generalize አድርገን ወስደን ግን የከተማውን አገልግሎት እዚህ አንዳንድ ደፋር አገልጋዮች እንደዚህ የሚያደርጉትን አይተን ገጠር ላይ በጣም እግዚአብሔርን በመፍራት የሚያገለግሉ አገልጋዮችን ጭምር ቤተክርስቲያን የምል ጠቅላላ ዓለም አቀፊቷን ስለሆነ እንደው ይሄንን ይቅርታ ብትጠይቅ እውነት ለመናገር እና ጉዳዩን ግን እንዴት አስተማሪ እናድርገው የሚለው ላይ ተወያይተን ብንጨርስ ጥሩ ይመስለኛል። ሰውየውን ግን እኔ ወደ ቁጥር 2 ደቤ፣ በነገራችን ላይ የደቤ ጉዳይስ የት ደረሰ? ይኸው የአጭበርባሪ ሰውዬ ዛሬም ድረስ
እየተቀየረብን ነው።
እንትን እንዳይል
ወደ እሱ ልምጣና ልመልስ።
እሺ፣ ያ ጉዳይ ራሱ ተሸፋፍኖ ስለቀረ ዛሬም ክህነቱን ይዞ እያገለገለ ስለሆነ ይሄም ሰው በዚያ መንገድ እየሄደ ከሆነ አስተማሪ የሆነ ውይይት ብናደርገው ጥሩ ነው ለማለት ነው። እግዚአብሔር ይስጥልኝ። Thank you።
መልካም ቀሲስ ዲበኩሉ በጣም አክባሪያቸውና ሚዲያዎችን የምከታተል ከቀድሞ ጀምሮ የምከታተሉት ቁርጠኛ የቤተክርስቲያን አባት ኖት። ስላገኘሁትም ደስ ብሎኛል። ላነሱት ሀሳብ እውነት ነው። እኔ የማየው የአዲስ አበባውን ነው፣ የገጠሩን focus አላረኩበትም።
የማየው ያለሁበትን በቅርቤ የምመለከተውን ታሳቢ አድርጌ ነው ያን ሀሳብ ወይንም ደግሞ እንደዚህ ነገር የሚሰነጠቅበት መንገድም ስላልመሰለኝ እኔ ፈልገው ያንን የተነሳንበትን ግብ ነው ወይንም ደግሞ የተገናኘንበትን አላማ እዛ ላይ ነው ትኩረት ማድረግ የፈለኩት። ለዛ ትኩረት ስፈልግ ደግሞ የአዲስ አበባውን የተመለከቱት እርስዎ እንዳሉት አዲስ አበባውንና መሰል ከተሞች ላይ የሚደረገውን ድፍረት የተሞላበት
እሱም ብቻ ሳይሆን ሚኪዬ በግምትም ራሱ መሆኑን ቅድም አንተም ስለተናገርክ በቃ ባጭር ዝጋ ዝም ብለህ ግምት ግምት ነው በቃ።
እሱ ነው። እኔ በዛ ልክ ነው ያን ሀሳብ ያስተላለፍኩት እንጂ እንደ አጠቃላይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለትም አይደለም። በዛ ልክ እንዲታሰብልኝ እፈልጋለሁ። ሌላው እርስዎ ካነሱት ሀሳብ ላይ እኛ ልጁን የተቃወምነው ኃጢአተኛ ስለሆነ ሚስት ስለፈታና መልሶ ስላስታረቀ ሳይሆን ሲያስታርቅ የጠቀሰው ጥቅስ ነው። እኔም በግሌ እንድነሳበት ያደረገኝ የጠቀሰው ጥቅስ አንድ ሰው በቁርባን ካገባ በተክሊል ካገባ ሊፋታ በፍጹም አይችልም፣ ይሄ የቤተክርስቲያን ስርዓት ነው ብሎ ደምድሞ ስላስተማረ አንተስ የሚል ጥያቄ እንድንጠይቅ ያደረገን ለዛ ነው። በሁለተኛ ደረጃ ደግሞ አላገባውም፣ Photoshop እየተሰራብኝ ነው፣ ቪዲዮ እየተቀነባበረብኝ ነው እንጂ በፍጹም አላገባውም እያለ በራሱ በቪዲዮም አሁን ቴዶ ባሰማውም በተደጋጋሚ ስለተናገረ እኛ ቦታው ላይ ስላለን የሚያወራው ነገር ውሸት ነው፣ ይሄን አድርጓል ወደሚል የወጣ ነው። ከዛ አንጻር ነው እንጂ ማስታረቁማ ማንም ሰው ቢያስታርቅ የሚከፋው ሰው ይኖራል ብዬ አላስብም። ግን የቤተክርስቲያን ስርዓት ነው ብሎ የጠቀሰው ጥቅስ ላንተስ አይሰራም ወይ የሚል ጥያቄ ነው የጠየቅነው እና በዛ መሰረት ነው ቀሲስ እንዳሉት 30% 40% ያልኩት ካለውበት ነባራዊ ሁኔታ ከማያቸው አንጻር እንጂ እንዳጠቃላይ generalize አድርጌ አይደለምና በዛ የተረዳችሁ sorry ነው የምለው።